ለኢየሱስ ይሁን። ከዚህ የሚበልጥ ታላቅ privilege የለም። የእግዚአብሔር መንግስት አገልጋይ መሆን። በገንዘባችሁ ስታገለግሉ ይህ እግዚአብሔር የሰጣችሁ ታላቅ privilege ነው። ክብር ለጌታ ይሁን። እኔ የወጣሁት ገንዘብ እንድሰጡ ላነቃቃችሁ ሳይሆን እድለኛ መሆናችሁ ልነግራችሁ ነው። እድለኞች ነን አይደል እንዴ? የእግዚአብሔር መንግስት እንዲሰፋ፣ የእግዚአብሔር መንግስት ምድራችን ሁሉ በመንግስቱ እንድትወረስ በዚህ ስራ ተባባሪ ያደረግን ጌታ ስሙ ይባረክ። ሃሌሉያ! እንዴት መታደል ነው! እግዚአብሔር አምላክ ስሙ የተባረከ ይሁን። እስቲ ቆመን እንጸልያለን። ከእግዚአብሔር ቃል አንድ ቦታ አነብና ጸልየን ለእግዚአብሔር መስጠት የሚገባንን ነገር እንደሚገባ እንሰጣለን። ክብር ለኢየሱስ ይሁን። የእግዚአብሔር ቃል በአንደኛ ዜና 29 ቁጥር 9 ጀምሮ እንደዚህ ይላል። ሕዝቡም ፈቅደው ሰጥተዋልና በፍጹም ልባቸውም ለእግዚአብሔር በፈቃዳቸው አቅርበዋልና ደስ አላቸው። ንጉሥ ዳዊትም ደግሞ ታላቅ ደስታ ደስ አለው። ዳዊትም በጉባኤው ሁሉ ፊት እግዚአብሔርን ባረከ። ዳዊትም አለ፣ አቤቱ የአባቶቻችን የእስራኤል አምላክ ሆይ ከዘላለም እስከ ዘላለም ተባረክ። አቤቱ በሰማይና በምድር ያለው ሁሉ ያንተ ነውና ታላቅነትና ኃይል፣ ክብርም፣ ድልና ግርማ ላንተ ነው። አቤቱ መንግስትህ ያንተ ነው፣ አንተም በሁሉ ላይ ከፍ ከፍ ያልክ ራስ ነህ። ባለጠግነትና ክብር ካንተ ዘንድ ነው። አንተም ሁሉን ትገዛለህ። ኃይልና ብርታት በእጅህ ነው። ታላቅ ለማድረግ ለሁሉም ኃይልን ለመስጠት በእጅህ ነው። አሁንም እንግዲህ አምላካችን ሆይ እንገዛልሃለን፣ ለክብር ስምህም ምስጋና እናቀርባለን። ሁሉ ካንተ ዘንድ ነውና ከእጅም የተቀበልነውን ሰጥተንሃልና ይሄን ሁሉ ችለን ልናቀርብልህ እኔ ማን ነኝ? ሕዝቤስ ማን ነው? አባቶቻችንም ሁሉ እንደነበሩ እኛ በፊትህ ስደተኞችና ምጻተኞች ነን። ዘመናችንም በምድር ላይ እንደ ጥላ ናት፣ አትጸናም። አቤቱ አምላካችን ሆይ ለቅዱስ ስምህ ቤት እንሰራ ዘንድ ይህ ያዘጋጀነው ባለጠግነት ሁሉ ከእጅህ የመጣ ነው፣ ሁሉም ያንተ ነው። አምላኬ ሆይ ልብን እንድትመረምር ቅንነትንም እንድትወድ አውቃለሁ። እኔም በልቤ ቅንነትና በፈቃዴ ይህን ሁሉ አቅርቤያለሁ። አሁንም በዚህ ያለው ሕዝብህ በፈቃዱ እንዳቀረበልህ በደስታ አይቻለሁ። አቤቱ የአባቶቻችን የአብርሃም፣ የይስሐቅ፣ የእስራኤል አምላክ ሆይ ይህን ሐሳብ በሕዝብህ ልብ ለዘላለም ጠብቅ፣ ልባቸውንም ወደ አንተ አቅና። ትእዛዝህንም ምስክርህንም ሥርዓትህንም ይጠብቅ ዘንድ ይህን ነገር ሁሉ ያደርግ ዘንድ ያዘጋጀሁለትንም ቤት ይሠራ ዘንድ ለልጄ ለሰለሞን ፍጹም ልብ ስጠው። ዳዊትም ጉባኤውን ሁሉ አምላካችሁን እግዚአብሔርን ባርኩ አላቸው ይላል። ክብር ለኢየሱስ ይሁን። ተመልከቱ፣ የእስራኤል ሕዝብ ሁሉ ለሚሰራው ቤት ተዘጋጅተው፣ ንጉሱ ዳዊት ራሱ ተዘጋጅቶ ነው ለእግዚአብሔር ስጦታ ነው የሰጠው። ወገኖች፣ ወደዚህ ኮንፈረንስ ስንመጣ ጌታን ከማምለክ ጸጋን ከመከፋፈል በተጨማሪ ለወንጌል ስራ ልንሰጥ ነው የመጣነው። እስኪ አሜን በሉ። በዓላማ ለወንጌል ስራ ልንሰጥ። እዚህ እንዳያችሁት 5 ሳንቲም የሚጠቀም ከመካከላችን አንድ ሰው የለም። እንደውም ለወንጌሉ ስራ እንሰጣለን። ክብር ለኢየሱስ ይሁን። ስለዚህ በደስታ እነ ዳዊት ቤት ለመስራት ነው ገንዘቡን ያዋጡት። ወገኖቼ ወይ የእኛ ደግሞ ከዛ ይበልጣል። የሰውን ሕይወት ለመስራት ነው። ሕያዋን ቤተ መቅደስ ለመገንባት ነው እኛ ገንዘብ የምንሰጠው። እስኪ አሜን በሉ። ህዝባችን በችግር በድህነት ነው ያለ። ደግሞ የእግዚአብሔርን መንግስት ሳያውቅ ወደ ሲኦል እንዳይወርድ ለወንጌል ስራ ልንዘረጋ ይገባናል። ክብር ለኢየሱስ ይሁን። ይሄን ደግሞ በደስታ ነው የምናደርገው። ሁላችንም እንጸልይ። ሃሌሉያ። ጌታ ሆይ እናመሰግንሃለን ስለሰማነው ሪፖርት። ክብር ሁሉ ለአንተ ይሁን። አምላካችን እግዚአብሔር ሆይ በእውነት በንጽህና እንድናገለግል የረዳህን አንተ ነህ። ክብሩ ለአንተ ይሁን። ከመካከላችን በዚህ የሚጓደድ ማንም የለም። አንተ ስለረዳህን ይሄንን አደረግን። ክብር ሁሉ ለአንተ ይሁን። ጌታ ሆይ በዚህ አገልግሎት እጆቻቸውን ስለዘረጉ ቅዱሳን፣ ስለ ሴቶችና ስለ ወንዶች ልጆች ሁሉ አመሰግንሃለሁ። በኢየሱስ ስም ሕዝብህ የተባረከ ይሁን። እንቆቅልሹ ይፈታ።
ጌታ ሆይ ጉስቁልና ከመካከሉ የተገፈፈ ይሁን። ሕዝብህ የተባረከ ይሁን። አምላካችን እግዚአብሔር ሆይ፣ አብልጠን እንባረክ ዘንድ አሁንም በመስጠት የተባረክን እንሁን። ስለሚሰበሰበው፣ ለወንጌል ስራ ስለሚሰበሰበው ሁሉ እናመሰግንሃለን፣ ከፍ እናደርግሃለን። በኢየሱስ ጌታ ስም አሜን።
ጌታ ይባረክ። ክብር ለኢየሱስ ይሁን። አሁን መባ እየተሰበሰበ እህታችን ራሄል ወደዚህ ትመጣለች። ግጥም ታነብልናለች። ከዛ በኋላ ወደ እግዚአብሔር ቃል እንሄዳለን። ራሄል። ተባረኪ፣ ይባርክሽ። ይቺም እህታችን ጠዋት እንደሰማነው በቤሪያ የስነ ጽሁፍ አገልግሎት በትጋት ከሚያገለግሉ ቅዱሳን አንዷ ነች። ጌታ ደግሞ በጣም ይጠቀምባታል። እግዚአብሔር አምላክ ይባርካት። አሜን። ጌታ ይባረክ። እግዚአብሔር ልዩ ልዩ ስጦታ የሰጣቸውን ወገኖች ስለሰጠን፣ መጽሐፍም ጽፋለች፣ በግጥም ማለት ነው። በጣም አስደናቂ የሆነ መጽሐፍ እና ምናልባት በኋላ አግኝታችኋት ልታነጋግሯት ትችላላችሁ። ተባረኪ።
ጌታ ይባርክህ ወንድሜ ደሬ። ቅዱሳን ሰላም ለእናንተ ይሁን። ብዙዎቻችሁን አግኝቻችኋለሁ። እንግዲህ ከሐሙስ ጀምሮ አብረን ነበርን። የዛሬ 7 ዓመት እኔ ዴንቨር አልነበርኩም። ስለ ቤሪያም even በወሬ ደረጃ እንኳን አላውቀውም ነበረ። በመንፈሳዊ ሕይወቴ በተፍገመገምኩበት ሰዓት ይህንን መስመር አንዲት እህት ሰጥታኝ ከወደቅኩበት ቦታ ነው ጌታ በዚህ መስመር በኩል ያነሳኝ። መነሳት ብቻም አይደለም፣ ይኸው ማገልገልም ሆኖልኛል። ለዚህ በቅቻለሁ። ጌታ ክብሩን ይውሰድ። እስቲ አምና ሲያትል የነበራችሁ ወገኖች ጌታ ይባረክ። ብዙዎቻችሁ አላችሁ። በግጥም ይጸለያል፣ በግጥም ይሰበካል። እግዚአብሔር ቅኔን ይወዳል። እግዚአብሔር ጥበብን ይሰጣል። የአስተዋዮች ልብ ደግሞ ወዴት ታዘነብላለች? ወደ ጥበብ ታዘነብላለች። እግዚአብሔር ይመስገን። እና እግዚአብሔር የተለያዩ አገልጋዮችን በዚህ በቤሪያ ውስጥ በድንቅ ሁኔታ አሰማርቷል። ወንድሜ ሲናገር እንዲሁ አይደለም፣ ተከፍሎ ሳይሆን ጊዜያቸውን እየከፈሉ፣ እንቅልፋቸውን እየከፈሉ፣ ባል ብቻውን ቁጭ ይላል፣ ሚስት በሯን ዘግታ ቤሪያን ታገለግላለች። ሚስት ከልጆች ጋር ከሆነች ደግሞ ባልም እንደዚሁ ቤሪያን ያገለግላል። እና ሁሉም ዋጋ ከፍሎ የሚያገለግል ሕዝብ ነው። ለዚህ ደግሞ በመታደላችን እግዚአብሔርን እጅግ ልናመሰግን ይገባል። ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን። እና አምና ሲያትል በሰማነው መጥፎ መጥፎ ዜናዎች ልባችን ከብዶ፣ እኔም እንደዚሁ ዝም ብሎ አይጻፍም፣ ከውስጥ ሲወጣ ነው የሚጻፈው። ስለ ሀገራችን እያሰብን በጣም አንድ ጽሑፍ አንብቤ ሁላችንም እዛ ነበርን። አንተ ምንጭ ሆይ ፍለቅ፣ ስለፈሰሰው ደም፣ ስለ ኤርትራውያን፣ ስለ ኢትዮጵያውያን በጣም አዝነን ይሄንን አንተ ምንጭ ሆይ ፍለቅን እየጸለይኩ የጻፍኩት ግጥም ነው። የአምናው ጸሎት መልስ ነው የዘንድሮው ግጥም ደግሞ። ክብር ለኢየሱስ ይሁን። እና ከወንጌላችን ነው፣ የትም አንወጣም ስንጽፍም። ከዛ ውስጥ ያመጣኋቸው ሰዎች የተጻፉልን፣ ለትምህርታችን የተጻፉት ሰዎች ሁሉ የእያንዳንዷን የሀገራችንን ሁኔታ የሚወክሉ ናቸው። እና መደመሩን ብቻ አትዩ፣ ወደ calculation ግቡ ስትሰሙ። እሺ፣ ርዕሱ የሰላም አለቃ ይላል። የሰላም አለቃ።
በእንቆቅልሽ ሀገር የእንቆቅልሽ ኑሮ፣ ከራስ ተቃቅሮ ከእግዜር ተቃቅሮ፣ ወገን በወገኑ ጦር እየሰበቀ ስንቱ ደም ፈሰሰ፣ ስንቱ ሕዝብ አለቀ። ስንቱን ጉድ አየነው ሰማይ ተደፍቶብን፣ ስንቱ ዓለም ባከነ ቀኑ ጨልሞብን። ፍጥረት በጥላቻ በበቀል ደቀቀ፣ ጽድቁን ተዘነጋ አመፅን ታጠቀ። ዕድሜውን ጉልበቱን ሕይወቱን ገበረ፣ ትርፍ የለው ዘጥ ዘጥ በከንቱ ከሰረ። የእጁን ዕንቁ ጣለው መች ካንገቷ አጥልቆ፣ በእብሪት ሰቀላት እውነትን ዘቅዝቆ። በግፈኞች በደል በጨካኞች ዱላ ወርቃማ ጊዜውን ዕድሜውን ጉልበቱን ሕይወቱን ተበላ። የድሃ አደግ እምባ የእናቶች እዮዬ ቢሞላው ጅረቱን፣ የአቤል ደም ጥሪ ቢለቀው ጩኸቱን፣ መኖር ካለት ከብዶን ፍርሃት አርበድብዶን የልብ ውጋት ሆኖን ሰቅዞ ቢይዘን፣ ተማጽነንህ ነበር ስንቱን ጉድ አርግዘን፣ ስንቱን ጉድ አርግዘን አምጠን ነበረ። ይኸው ዘመን መጣ ወጥመድ ተሰበረ። ወጥመድ ተሰበረ። የናዝሬቱ ኢየሱስ ነፋሱን ገሰጽከው፣ ማዕበል ወጀቡን ባንዴ ጸጥ አረከው። ሰገባው መለስከው ስለታሙን ካራ፣ ከንቱ አደረክበት የሰይጣንን ሴራ። የሰላም አለቃ፣ የሰላም አለቃ ይኸው ብቅ አልክና እኛም ማለት ጀመርን ሁሉ ነገር ሰላም፣ ሁሉ ነገር ደህና። እሽጉም አንደበት በጣት ቢነካ ብስራትን አወጀ በደስታ እየፈካ። አዲስ ወግ ተማረ፣ አዲስ ወግ ለመደ፣ አርነት ታወጀ፣ ጭንቁ ተወገደ። የሰላሙ ንጉሥ የሰላሙ ኢየሱስ ያንዘርፋም ቀሚሱን እያንዘራፈፈ ከጓዳ ከመንደር ከሰፈር ቢገባ ምርኮው ተዘረፈ። ስንቱ ተፈወሰ ጨርቁን እየነካ፣ ወይ መሰንበት ደጉ ይህም አለለካ። ይህም አለለካ፣ ይህም አለለካ እሱ የተገኘበት ውሃውም ጠጅ ነው። ምን ችግር አለበት? ምን ችግር አለበት? እግሩ ከረገጠ ሞት እንኳን ይሸሻል ጨርቁን እየጣለ እየፈረጠጠ። ያለቀ ያበቃ የሸተተም ሬሳ ያንተን ድምፅ ሰምቶ ወይ ብሎ ተነሳ። የሰው ያለህ የዓለም ውሃ ዳር ተንጋሎ አልጋውን አዘለ ፍራሹን ጠቅልሎ። ሲባዝን የኖረም ምሪት ተቀበለ፣ ቃልህን አድምጦ ሰፊ መረብ ጣለ። የሰላሙ ንጉሥ የእያንዳንዱን መዝጊያ በፍቅር ቢያንኳኳ እንኳን የቀመሰው ጾም ውሎ ያደረው የተራበው ረካ። ሕዝቡን አረጋጋው፣ ሁሉን አረጋጋው፣ ሰተት ብሎ ገብቶ እስረኛውን ሁሉ ለቀቀው ፈታቶ። ስንቱን ጉድ እያየን፣ ስንቱን ጉድ እያየን ልብ እንዳልወደቀ፣ ዋይ ብሎ እንዳልጮኸ እንዳልተሳቀቀ፣ ቃል ካፉ ቢወጣ ወረደ ሰላሙ። የተበጠበጠው የተደባለቀው አንድ ሆነ ቀለሙ፣ አንድ ሆነ ቀለሙ። እንደመር አለ፣ አንድ ሆነ ቀለሙ፣ እንዋሃድ አለ። ፍቅርን ሰነደቀ ቂሙን እየረሳ ጠቡን እየጣለ። እኛማ ተጨንቀን እኛማ አልቅሰን በእርግጥ ጮኸን ነበር ሰላም ከኛ ርቆ በጥማት ተቃጥለን ላንቃችን ተጣብቆ አልቅሰን ነበረ።
ዋይ ብለን ነበረ። አንተ ምንጭ ሆይ ፍለቅ፣ አንተ ምንጭ ሆይ ፍለቅ፣ ፍለቅልን ብለን ይኸው እንዳመንህ አዋጅ ተቀይሮ የተቀናነሰው ባንተ ተደምሮ ነብር ከፍየል ጋር፣ ነብር ከፍየል ጋር፣ ነብር ከፍየል ጋር ተቃቅፎ አደረ። አንበሳም እንደ ላም፣ አንበሳም እንደ ላም ገለባን ደፈረ። አዲስ ወግ ለመደ፣ አዲስ ወግ ቀየረ፣ አዲስ ዜማ መጣ። አያሆሆ በለው አያሆሆ ጃሎ ጠብ የለሽ በዳቦ ነገር ማቀጣጠል እሳትን አራግቦ ከእንግዲህ አበቃ ባቢሎን ወደቀ። ጠላት አይፈነጭም፣ ጠላት አይፈነጭም፣ ጠላት አይፈነጭም። ከእንግዲህ አብቅቷል፣ ከእንግዲህ አበቃ፣ ባቢሎን ወደቀ። ጠላት አይፈነጭም ቋንቋን ከቋንቋ ጋር እያደባለቀ። ለአመፅ ያሰለፈው ጦሩን ቀጠቀጠ ሊያረገው ማረሻ። ቃል ገባ ለራሱ፣ ቃል ገባ ለራሱ እንደመር አለ የፍቅሩን ድርሻ። መገንጠል መነጠል አብቅቷል ፋሽኑ፣ የአንድነት የህብረት የድል ነው ዘመኑ። ሃሌሉያ። አዎ፣ ለአመፅ ያሰለፈው ጦሩን ቀጠቀጠ ሊያረገው ማረሻ። ቃል ገባ ለራሱ እንደመር ብሎ የፍቅርን ድርሻ። መገንጠል መነጠል አብቅቷል ፋሽኑ፣ የአንድነት የህብረት የድል ነው ዘመኑ። ጠላት ጉድ ፈላበት፣ ጠላት ጉድ ፈላበት፣ ወጥመድ ተሰበረ። እግዜር በደስታ ሲስቅ ውሎ አደረ። ሃሌሉያ። እግዜር በደስታ ሲስቅ ውሎ አደረ፣ ሲስቅ ውሎ አደረ፣ በደስታ ጠገበ። ሰላሙን እፍ አለ፣ የጥፋትን ውሃ ፈጥኖ ሰበሰበ። ጥንቱንም ስናውቀው፣ ጥንቱንም ስናውቀው ከስር መሰረቱ ከዘርም ከቋንቋም ከነገድ ከጎሳም በፍቅር የጸዳ የፍቅር ነው ቤቱ። ይኸው በሱ አየነው፣ ይኸው በሱ አየነው፣ ጠቦትም የነብሯን ደረት ተንተርሶ በሰላም ሲነቃ እንቅልፉን ጨርሶ። አቤት ስትችልበት፣ አቤት ስታውቅበት፣ ሁሉን ስታበጀው፣ እንዲህ በአንድ ጀንበር ጠብን ስታስረጀው። ሃሌሉያ። አጅሬ ሉሲፈር፣ አጅሬ ሉሲፈር፣ እልል በቅምጤ ደርሶ ምን ይበጅህ? ያጋጋልከው እሳት በላንተኑ ይፍጅህ። አሜን። አጅሬ ሉሲፈር እልል በቅምጤ ደርሶ ምን ይበጅህ? ያጋጋልከው እሳት በላንተኑ ይፍጅህ። ክብሩ ለአምላካችን ፍቅርን ላጠገበን፣ የጠላትን ራስ በድል ላስረገጠን። ሃሌሉያ። በሉ እስቲ እናምልከው፣ በሉ እስቲ እናምልከው፣ እንጓደድበት። በሉ እስቲ እናምልከው፣ እንነሽነሽበት፣ በስሙ እንመካ። አንተ ምንጭ ሆይ ፍለቅ፣ አንተ ምንጭ ሆይ ብለን ካነባንበቱ ጠጥተን እንርካ። ዛሬስ አይበቃንም፣ ዛሬስ አይበቃንም የአልባስጥሮስ ሽቶ፣ ምስጋናችን ይትረፍ ተትረፍርፎ ሞልቶ። ይኸው አምልኳችን፣ ይኸው ዝማሪያችን፣ ይኸው ስግደታችን በእውነት በመንፈስ ፊትህ አጎንብሰን በእንባ የዘራነውን በደስታ አፍሰን። ይኸው እልልታችን፣ ይኸው እልልታችን።
ይኸው እልልታችን ዘንባባ ዝንጥፉ ሆሳዕና ሆኗል፣ ሆሳዕና ሆኗል በፍቅር ደመራ የአዲስ ኪዳን ዘርፉ። የሰላሙ ንጉሥ አንተ እንዳስተማርከን ህብረትን፣ ፍቅርን፣ ወንጌልን አንግበን አንነጣጠልም፣ አንገነጠልም፣ እንደመራለን። በአንድነት በህብረት እናመልክሃለን። በፍቅር አዝማቾች እንሰግድልሃለን፣ እናመልክሃለን፣ እልል እንላለን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለሰላም አለቃ፣ ክብር ለምንወደው ጌታ፣ ክብር ከጉድ ላወጣን ለአምላካችን፣ ክብር ለኢየሱስ ይሁን። ሰላምን እርሱ ይስጠን ለዘላለም። ጌታ ይባርካችሁ። ከልቤ ወዳችኋለሁ።
ጌታ ይባርክሽ። ተባረኪ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ጌታ ይባረክ። የገጠመችው ግጥም በሙሉ ከእግዚአብሔር ቃል ነው እና ምናልባት አሁን ባለንበት በሀገራችን ሁኔታ ከሰው ጋር ልናያይዘው አይገባም። ይሄ ክፉ ከሚሰራና ከሚያሰራው ከሰይጣን ጋር ነው። በተረፈ የሰው ልጅ ሁሉ መልካም ነው። ክብር ለእግዚአብሔር ይሁን። በጌታ ደስ ሊለን ይገባል። አሁን እግዚአብሔር የሰጠን መሪያችንም ሁሉንም ነው በፍቅር ለመሸከም የተዘረጋው። ክብር ለእግዚአብሔር ይሁን። ስለዚህ እኛም ይሄ ግጥም ልክ ነው። ጠላት ነበረ፣ ጠላት ተመቷል። ክብር ለእግዚአብሔር ይሁን። ይሄ ጠላት ግን የሰው ጠላት አይደለም። ክፉ የሆነ ሰው ይላል መጽሐፍ ቅዱስ በፍጥረቱ እግዚአብሔር ሲፈጥረው መልካም አድርጎ ነው የፈጠረው። አንድም ሰው በሰውነቱ ክፉ አይደለም። ነገር ግን እግዚአብሔር በሰው እንደሚጠቀም ጠላትም በማን ይጠቀማል? በሰው ይጠቀማል። ስለዚህ ጠላት ምን ሆነዋል? ተመቷል። በግራም በቀኝም እኛ እንዳንጠፋፋ እግዚአብሔር ጣልቃ ገብቷል። ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። ስለዚህ የሁላችንም mindset የሚሆነው ጠላታችን ክፉ እንደተመታ፣ ሰዎች ሁሉ በጌታ እንደምንወድ፣ ክብር ለእግዚአብሔር ይሁን። በዚህ መንፈስ ነው ይሄንን ግጥም የምንመለከተው ማለት ነው። ክብር ለእግዚአብሔር ይሁን። አሁን የእግዚአብሔር ቃል እንሰማለን። ይህንን ሁሉ ፕሮግራም እስክናደርግ በትዕግስት ቁጭ ብሎ እየጠበቀን ያለ የዚች ቤተ ክርስቲያን መጋቢ ፓስተር እንዳሻው እግዚአብሔር አምላክ ይባርከው። ይህንን ሁሉ ግቢ እኛ ሁላችን መጥተን እንድንጠቀምበት በሩን ሁሉ ልቡንም ቤቱንም ከፍቶ ሰጥቶናል። እግዚአብሔር አምላክ ይባርከው። አሁን እሱን እንቀበላለን። ጌታ እሱ ይናገረናል።
ክብር ለእግዚአብሔር ለአምላካችን ይሁን። እዛ ጋንም መብራት ሳልፈልግ አልቀርም። ጌታ ይባረክ። እንዴት ከረማችሁ? እስከዚች ደቂቃ ድረስ በእውነት እግዚአብሔር በተለያየ መንገድ ሲናገረን ቆይቷል። እግዚአብሔርን በእውነት አመስግኛለሁ። በተለይ ደግሞ ከዚህ ግጥም በኋላ መናገር ቀላል አይደለም። ስለዚህ የቤሪያ ሰዎች የምትታወቁት በጸሎት ስለሆነ በጸሎታችሁ አስቡኝ። እግዚአብሔር የተባረከ ይሁን። ሃሌሉያ። እና ስለ ቤሪያ ደግሞ ministry ጌታን እጅግ አድርጌ አመሰግናለሁ። እና እግዚአብሔር ሰፊ ሜዳ ነው የሰጣችሁ እና ይሄ international ministry ቢባል ትክክለኛ international ministry የቤሪያ ministry ነው። እግዚአብሔር ይመስገን። እና እቺንም ቤተ ክርስቲያን ትጠብቃላችሁ። እና ቤሪያን በጣም የማውቀው እኛ ቤተ ክርስቲያን ውስጥ በሚያገለግሉ ቅዱሳን ነው። እና ቤሪያ ሲያገለግሉ እቺን አጥቢያ ቤተ ክርስቲያን ደግሞ ተሰጥተው ነው የሚያገለግሉት። የፍቅር አገልጋዮች ናቸው። እግዚአብሔር የተባረከ ይሁን። ሃሌሉያ።
ተነቃቅተው ነው ወደ ቤተ ክርስቲያን የሚመጡት። እየጸለዩ ነው የሚመጡት። በቴሌፎን እየባረኩ ነው የሚመጡት። ስለዚህ እነሱን ሳይ ደረጀ ስጠይቀኝ እና አንድ ጊዜ እንደ ቤሪያ ኮንፈረንስ እኛ church ለምን አልተደረገም ስል ስላልተጠየቅኩ ነው አልኩኝ። እና ወዲያው ወንድም ደረጀ ነው መጀመሪያ ደውሎ የጠየቀኝ። ምንም ችግር የለም ነው ያልኩት። እግዚአብሔር የተባረከ ይሁን። ሃሌሉያ። ስለዚህ እኛም ተደምረናል ከቤሪያ ጋር። እግዚአብሔር ክብር ለጌታ ይሁን። ጊዜያችን በጣም ውስን እንደሆነ ይገባኛል እና እኔ አንዳንድ ጊዜ እንግዲህ ብዙ አክቲቪስቶች ሰሞኑን ዜና ስለምናይ ጀዋር ካሁን በኋላም ትቃወማለህ ስሉ እንደ እኔ ሁል ጊዜ ተቃዋሚ ነኝ እንደ፣ ስለዚህ ካሁን በኋላ ተቃውሞ የለም ነው ያለው። እና ስለዚህ እኔም በጣም በአገልግሎቴ አንዱ በጣም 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 እንግዲህ የጸጋ ስጦታ ልበለው ወይስ ተፈጥሮ ልበለው ወይስ ልምምድ ልበለው፣ ሰዓት በጣም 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 እኔ እዛው ኢትዮጵያ ሆኜ ነው የሰዓት ነገር የጨረስኩት። አንድ ደቂቃ ሲዛነፍም ይከብደኛል። እና እስከ መቼ ነው እኔ የሰዓት ጠባቂ ሆኜ እዚህ የምኖረው? ስለዚህ በተቻለ መጠን በኋላ ፕሮግራም እንዳለ ስለማቅ አጠር አድርጌ ያሰብኩትን ነገር ላካፍላችሁ ፈልጋለሁ። ቀጥታ ወደ ጌታ ቃል ልሂድ ስለ ጸለይን። ኢሳይያስ 40ን ነው የማካፍላችሁ። ሁሉንም ክፍል ለማካፈል ግን ጊዜ የለንም። ስለዚህ ትንሽ ሀሳቡን ከቁጥር 27 እስከ 31 ያለውን ሀሳብ ለማካፈል እሞክራለሁ። እንደዚህ ይላል የጌታ ቃል፣ ኢሳይያስ ምዕራፍ 40 ቁጥር 27 እስከ 31 ያለውን አነባለሁ። ካወጣችሁ ያዕቆብ ሆይ፣ እስራኤል ሆይ፣ መንገድህ ከእግዚአብሔር ተሰውራለች፣ ፍርድም ከአምላክህ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም ደግሞ አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታት ይጨምራል። ብላቴኖች ይደክማሉ፣ ፈጽሞ ይወድቃሉ። እግዚአብሔርን በመታመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ ደግሞ አይደክሙም። ክብር ሁሉ ለጌታ ይሁን። እስቲ አንድ ላይ የመልእክት አርዕስት እግዚአብሔር ከሁነታችን በላይ ታላቅ ነው በሉ። አንድ ላይ እግዚአብሔር ከሁነታችን በላይ ታላቅ ነው። የእግዚአብሔር ስም የተባረከ ይሁን። ብዙ የእግዚአብሔር ሰዎች እንግዲህ የጌታን ቃል ያጠኑ ያወቁ፣ ብዙዎቻችን እንደ ምሳሌ የምናያቸው የእግዚአብሔር ሰዎች ይህንን የኢሳይያስን መጽሐፍ አንዳንዶች በሁለት ከፍለው ያዩታል፣ ሌሎች ደግሞ በሶስት ከፍለው ያዩታል። እና በሶስት የሚከፍሉት ሰዎች ምንድን ነው የሚሉት? ኢሳይያስ ምዕራፍ 1 እስከ 39 ድረስ አንድ ራሱን የቻለ ሐሳብ ነው። እስራኤላውያን ኃጢአትን እንዳደረጉ ከኃጢአታቸው የተነሳ ደግሞ ቅጣት እንደሚያገኛቸው የሚናገር ሐሳብ ነው። ሁለተኛው ክፍል ግን ኢሳይያስ ከምዕራፍ 40 ጀምሮ እስከ 55 ያለው ሲሆን ሐሳቡ ዋናው ሐሳቡ የማጽናናትና ተመልሶ ደግሞ የእግዚአብሔርን ስራ በኃይል የመስራት ጉዳይ ነው። ከዛ በኋላ ከ56 እስከ 66 ያለው ደግሞ እግዚአብሔር ክብሩን በዛ ምድር ሲገልጽ የሚሆነውን ነገር ያሳያል። እንግዲህ 40 ላይ ስለሆነ ያለነው ትኩረት አድርጌ ላሳያችሁ የምፈልገው እግዚአብሔር ሕዝቡን እንዳጽናና ግጥሙም የሚያሳየን እሱ ነው። እግዚአብሔር የተባረከ ይሁን። ይሄ ለምድራችን የመጽናናት ዘመን ነው። ለአብያተ ክርስቲያናት ትልቅ የመጽናናት፣ የመመለስ፣ የመባረክ ጊዜ ነው። እግዚአብሔር የተባረከ ይሁን። ስለዚህ በቀጥታ ላስተላልፍላችሁ የምፈልገው መልእክት እግዚአብሔር በእውነት እንድንከፋ እንድናዝን የሚፈልግ አምላክ አይደለም። ወላጆች እንደሌላችሁ ልጆች አልተዋችሁም፣ እንደውም እኔ ብሄድ ይሻላችኋል። እኔ ከሄድኩኝ በኋላ ምንድን ነው የማደርገው ያለ አጽናኝ የሆነውን መንፈስ ቅዱስን ምን አደርጋለሁ?
እልክላችኋለሁ። እሱ ደግሞ ሲመጣ ምን ያደርጋችኋል? አብሯችሁ ሆኖ ያጽናናችኋል። በየስቴቱ፣ በየቤታችን፣ በየአብያተ ክርስቲያናታችን ደግሞም ባለንበት በኑሯችን ሁሉ የእግዚአብሔር መንፈስ አብሮን ሆኖ ምን ያደርጋል? አንድ ላይ ያጽናናናል። ስለዚህ እዚህ ምዕራፍ 40 ላይ የሚገርማችሁ ልክ ኢሳይያስ ሁሉም ምዕራፍ ማለት ከ1 እስከ 16 በሶስት እንደሚከፈል ይህንንም ደግሞ ምዕራፍ 40ን በሶስት ከፍለን ማየት እንችላለን። ሁለቱ ላይ ትኩረት አላደርግም፣ ግን አሳያችኋለሁ። ሁለቱ ላይ ትኩረት አናደርግም። የመጀመሪያው ከቁጥር 1 ጀምሮ እስከ 11 ያለው እግዚአብሔር ከኃጢአታችን በላይ ትልቅ ነው። አሜን ይባላል። ከምናችን በላይ? ከኃጢአታችን በላይ ትልቅ ነው። ሁለተኛው ሐሳብ ደግሞ ምዕራፍ 40 ከቁጥር 12 ጀምሮ እስከ 26 ያለው ሲሆን እግዚአብሔር ከሁነታችን በላይ ትልቅ ነው። ትኩረት የምናደርግበት ደግሞ ምዕራፍ 40 ከ27 31 ያለው እግዚአብሔር ከስሜታችን በላይ ትልቅ ነው የሚል ሐሳብ ነው ያለው። ስለዚህ በየትኛው መልኩ እግዚአብሔር ትልቅ ነው። እግዚአብሔር ይመስገን። አጠገባችሁ ላለው ሰው አምላካችን ታላቅ አምላክ ነው በሉ። እግዚአብሔር የተባረከ ይሁን። ሃሌሉያ። ምን ይላል እንግዲህ ቁጥር 1 ላይ ሲጀምር አጽናኑ ሕዝብን አጽናኑ። ሕዝቡ የእግዚአብሔር ነው። እግዚአብሔር ሕዝቡ እንዲጽናናለት ይፈልጋል። አጽናኑ ይላል አምላካችሁ እግዚአብሔር። ከምንድን ነው ሕዝቡ የሚጽናናው? ሕዝቡ የከበደው ነገር አለ። ሕዝቡ የከበደው ነገር የሆነ የሆነ material ሸክም ሳይሆን ሕዝቡ የከበደው ኃጢአት ነው። አቤት እግዚአብሔር አምላካችንን በደልነው። ወርውሮ እኮ ለአሕዛብ አሳልፎ ሰጠን። በባዕድ ምድር ከአምላካችን ቤተ መቅደስ ተለይተን ከሕልውናው ርቀን ባዶ የቀረነው ኃጢአትን ምክንያቱም ነቢዩ ነግሯቸዋል፣ ኃጢአትን እንዳደረጉ ነግሯቸዋል። ከኃጢአታቸው የተነሳ ደግሞ ያን ምድር ለቆ እንደሚሄዱ ተነግሯቸዋል። ስለዚህ ሕዝቡ የኃጢአት ሸክም ነበረበትና እግዚአብሔር አሁን ምን ይላቸዋል? አጽናኑ፣ ካላችሁበት ሁኔታ ላወጣችሁ መጥቻለሁ። እግዚአብሔር የተባረከ ይሁን። እና ምን ብለን እናጽናና? ለኢየሩሳሌም ልብ ተናገሩ፣ የተቀጠረው ወራት እንደተፈጸመ። ኧረ ክብር ለጌታ ይሁን። የተቀጠረው ወራት ተፈጸመ፣ ከእግዚአብሔርም እጅ ይቅርታ ተፈጸመ፣ ኃጢአቷም እንደተሰረየ ከእግዚአብሔርም እጅ ስለ ኃጢአቷ 2 እጥፍ እንደተቀበለች ወደ እርሷ ጩኹና ተናገሩ ይላል። ሃሌሉያ። በድለናል፣ አዎ። ኃጢአት አድርገናል፣ አዎ። እግዚአብሔርን አሳዝነናል፣ አዎ። ከዛ የተነሳ ደግሞ ቅጣት ደርሶብናል፣ አዎ። እግዚአብሔር ግን የሚራራ አምላክ ስለሆነ አሁን የዕዳችሁ ዋጋ ሁሉ ተከፍሏል። የተቀጠረበት ወራት ተፈጽሟል። ኃጢአታችሁ ተሰርይዋል። ከእግዚአብሔርም እጅ ስለ ኃጢአታችሁ 2 እጥፍ ተቀብላችኋል። አሁን ግን የምስራች ጩኸት ነው፣ ተጽናኑ ይላል። እግዚአብሔር የተባረከ ይሁን። አንድ ሰው መጽሐፍ ጻፈና Life Without Regret የሚል መጽሐፍ ነው የጻፈው። አለ አይደለ? Starting፣ ይቅርታ፣ አርዕስቱ እንደዚህ ነው፣ Starting All Over Again ይልና subtitle ኡ ደግሞ Life Without Regret ይላል። ጆን ኦርበርግ የሚባል ሰው ነው የጻፈው። እንደገና ብሰጠን ይሄን ያህል ዘመን ስንኖር 40፣ 50፣ 60፣ 70 ዓመት ስንኖር ይገርማችኋል፣ ብዙ ተገጫጭተናል። ብዙ ያሳለፍነው የሚጸጽተን ነገር አለ። ያለንበት የሚከብደን ኃጢአት አለ። ነገር ግን እግዚአብሔር አምላክ ግን ምን ይላል? እንዳውም በብሉይ ኪዳን ያንን ከሆነ በአዲስ ኪዳን ደግሞ እግዚአብሔር ምንድን ነው የሚለው? በኢየሱስ ክርስቶስ ደም ኃጢአታችሁን ሁሉ ምን አላደርግም ይላል፣ አላስብም ይላል። እግዚአብሔር የተባረከ ይሁን። ክብድ የሚለን እንዳንጸልይ፣ ተለቀን በእግዚአብሔር ፊት እንዳንቆም፣ ተለቀን እንዳናገለግል፣ እግዚአብሔርን ከፍ እንዳናደርግ ምን ያደርገናል ብትሉ ይገርማችኋል። ከሌላ ሸክም በላይ የኃጢአት ሸክምን የመሰለ ጫና የለም። ያ ሽባ ሰው ታውቃላችሁ፣ ጓደኞቹ አምጥተው ከዛ ጣራ ነድለው አደረጉ። መጀመሪያ ምንድን ነው ያለው? ኃጢአቴ ተሰረየልኝ ነው ያለው። ካለው physical ከሆነ ችግር በላይ ጌታ ያየው የውስጥ ችግር ነው። ብዙዎቻችንን አስሮ የያዘ ዕዳ ሊኖር ይችላል። ዛሬ እኔ አዋጅ አውጃለሁ፣ ዕዳችን ተከፍሏል። በመስቀል ላይ ዕዳችን ተከፍሏል። ስለዚህ እግዚአብሔር ከምናችን በላይ ነው፣ ከኃጢአታችን በላይ ነው። ጸጋው ባይበልጥ ኖሮ ኢየሱስን ጠርተን ድነናል ማለት አንችልም። ኃጢአት በበዛበት እንዳውም ጸጋው ያለ ልክ በዛ ይላል። እግዚአብሔር ይመስገን። ስለ ጸጋው እግዚአብሔር የተመሰገነ ይሁን። ግን ሁለተኛው ይገርማችኋል፣ እዛ ብዙ ነገር ዘልዬ ነው፣ ግን ወደ ሁለተኛው ሐሳብ ልሂድ። ወደ ሁለተኛው ሐሳብ ሲሄድ ህዝቡ እሺ ኃጢአታችን ይቅር ተብሏል፣ አዎ። ነፃ ነን፣ አዎ። የዕዳ ብድራት ተከፍሏል፣ አዎ። አሁን ምንድነው የምናደርገው? ተመለሱ። እንደውም እዛ የአዋጅ ነጋሪ ቃል ጩሁ እንደዚህ ብላችሁ የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችሁ ጎዳና በበረሃ አስተካክሉ። ሂዱና በኢየሩሳሌም ጆሮ እንደዚህ ብላችሁ ጩሁ፣ ይሄ የእናንተ ጊዜ ነው ብላችሁ ተናገሩ። የምስራችን የምትነግሪ ጽዮን ሆይ፣ ከፍ ወዳለው ተራራ ውጪ፣ የምስራች የምትነግሪ ኢየሩሳሌም ሆይ ድምፅሽን በኃይል አንሺ፣ አትፍሪ፣ ለይሁዳ ከተሞች ሁሉ እነሆ አምላካችሁ ብላችሁ ተናገሩ ነው የሚለው። እግዚአብሔር ይመስገን። ግን ነፃነቱ ተሰምቶናል። ሁኔታዎች ግን እንዴት ያንቀሳቅሱናል? እኔ ዛሬ ለቤሪያ ቅዱሳን ይህንን ነው ልናገር የምፈልገው። እኔ ኑሯችሁን አላውቅም፣ ኑሮዬን አታውቁም። አጠገብ ለአጠገብ ያላችሁ በአይን ለመጀመሪያ ጊዜ በዚህ ኮንፈረንስ ላይ የተገናኛችሁ አላችሁ። በስልክ ግን ተጽናንታችኋል፣ ተበረታታችኋል፣ ብዙ ችግር ተካፍላችኋል። ነገር ግን እግዚአብሔር የሚለን ነገር አለ። ሰሞኑን ግን እንዴት ነው ተላቅቄ ካለሁበት ነፃ ወጥቼ ነፍሴ በውስጤ እንደተጠማው ለጌታ የምኖረው እንዴት ነው? እንዴት ነው? አያችሁ፣ የእስራኤል ሕዝብ አይሁዳውያን በባቢሎን ምድር ሆነው ይህንን ይጠይቁ ነበር። እንግዲህ ተነሱና ውጡ፣ መንገዱን ያስተካክላለሁ። እንዴት አድርገን ነው የምንሄደው? ተራራ አለ፣ ሸለቆ አለ። እግዚአብሔር ደግሞ በነቢዩ በኩል ተራራው ምን ይሁን? ደልዳላ ሜዳውን፣ ሸለቆውስ ይሙላ፣ ስርጉጥጉጡስ ይስተካከል። ሕፃናት አሉ። በቀስ ብሎ ይመራችኋል አምላካችሁ፣ ወደ ምድራችሁ ይመልሳችኋል። ክብር ለጌታ ይሁን። ሃሌሉያ። Wow፣ ደስ የሚል ነገር ነው። ግን ኑሮዬስ፣ ግን መስሪያ ቤቴስ፣ ግን ትዳሬስ፣ ግን ልጆቼ ገና elementary ናቸው፣ ግን ይሄ ነገር ይዘኛል እንላለን። ለእግዚአብሔር ይገርማችኋል። ይሄንን ሐሳብ የሚያውቅ አምላክ አስቀድሞ ከዘመናት በፊት በነቢዩ በኤርምያስ አፍ እግዚአብሔር እንደዚህ አለ። ኢሳይያስ እየተናገረ እኮ የሚነግራቸው የእግዚአብሔር አፍ ይሄን ተናግሯል ነው የሚለው። አረ ክብር ለጌታ ይሁን። ምን አለ እግዚአብሔር? ተመልከቱ፣ አትወስኑኝ። ቁጥር 12 ላይ ሁለተኛው እግዚአብሔር ከሁነታችን በላይ ነው ያልኳችሁ። ውሆችን በእፍኙ የሰፈረ፣ ሰማይን ደግሞ በስንዝር፣ የምድርን አፈር በመስፈሪያ ሰብስቦ ተራሮችን በሚዛን ኮረብቶችን በሚዛኖች የመዘነ ማን ነው? አረ እግዚአብሔር ትልቅ ነው። አረ እግዚአብሔር ትልቅ ነው። እስቲ ያመነ ሰው አምላኬ ትልቅ ነው በሉ። ሃሌሉያ። የሆነ እስቲ እጃችሁን አንሱና የሚበጣጠስ ነገር አለ። እግዚአብሔር ትልቅ ነው። የናሱን ደጆች ይሰብራል፣ የብረት መወርወሪያን ይቆርጣል። ሃሌሉያ። እጃችንን ይዞ ከፊታችን ይወጣል። በጨለማ ያለ መዝገብ፣ በስውር የተቀመጠ ሀብት ሁሉ በክርስቶስ ኢየሱስ የኛ ነው። ሃሌሉያ። ይኸውላችሁ ይህንን እመኑ፣ ካመንን አይቀር። እና ጠላት ያሳየናል አንድ ነገር፣ ሁኔታችንን ያሳየናል። የተነገረው ሁሉ ትክክል ነው። ትላንትና የተሰበከው፣ ጠዋት የተሰበከው ሁሉ ትክክል ነው። ግን ተጨባጩን ነገር ማየት አለብን። እና ወደ ምድር ስንመለስ ከኮሎራዶ ወዳለንበት state ስንሄድ እውነቱ ይሄ ነው። ቤት ክራይ ይጠብቀናል፣ አንዳንድ ነገሮች ይጠብቁናል። ስለዛ ምንድን ነው የምትለው ብትሉ እግዚአብሔር እኔን ከማን ጋር ታመሳስሉኛላችሁ? ይኸውላችሁ ስለ ጥበቡ ደግሞ ይናገራል። የእግዚአብሔርን መንፈስ የያዘ ማን ነው? አማካሪ ሆኖ ያስተማረው ማን ነው? ከማን ጋር ተመካከረ? ሃሌሉያ። ከማን ጋር ተመካከረ? አሕዛብ ሁሉ በሱ ፊት በገንቦ እንዳለ ጠብታ ነው። የሚገርማችሁ ነገር እግዚአብሔር አንድ ነገር ላድርግ ካለ ከልካይ የለውም። ሃሌሉያ፣ ሃሌሉያ። አንድ ጊዜ እንደዚህ አለ፣ አሕዛብን አናውጣለሁ አለ። ምን ማለቱ መሰላችሁ? ቤቱ ይሰራል እና በነ ሐጌ በነ ዘካርያስ አፍ ቤቱ ይሰራል። እንዴት ነው የሚሰራው? ወደ ተራራ ውጡ እንጨትንም አምጡ ምናምን ካለ በኋላ ሌላ ለቤቱ የሚያስፈልግ ብዙ ነገር ነበረ። እና እንዴት ነው የሚሆነው ሲባል እኔ አረጋለሁ አለ። እንዴት ነው የምታደርገው? እኔ ሁሉንም አናውጣለሁ አለ። የምናወጠውን ሁሉ አናውጣለሁ። ነገስታትን ምን አደርጋለሁ? የአሕዛብ ነገስታትን እና እኔ ሳናውጣቸው አምጥተው ይሰጣሉ። ሃሌሉያ። ብሩም የኔ ነው፣ ወርቁም የኔ ነው። ሃሌሉያ። ማካፓራላ ባጋና ማዲያ። ኢየሱስ ጌታ ነው። ቤሪያ፣ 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 ቤሪያ በርቱ አሁን። ሃሌሉያ።
ወገኖቻችን አሉ። እኛ African American ነን። በነገራችን ላይ እዚህ ሀገር ያሉ African American ብዙ ጊዜ አለ አይደለም፣ በ impression እና impact፣ impress ለማድረግ የምናደርገው ነገር አለ፣ ሰው ፏ እንዲል። Impact ደግሞ ለማምጣት የምናደርገው ነገር አለ። ቤሪያ አሁን እኔ ሪፖርቱን ሳይ ፎቶ አንስቻለሁ። እግዚአብሔርን አመሰግናለሁ ስላላችሁ accountability፣ transparency ጌታን አከብራለሁ። ስራችሁ ማንንም impress ለማድረግ ሳይሆን ሃሌሉያ ውጤት የሚያመጣ፣ impact የሚያመጣ ስራ ነው። ጌታ የተባረከ ይሁን። እና በዚህ ሀገር ታውቃላችሁ፣ እንደዚህ አጨብጭቡ አሜን በሉ ተብሎ ሳይሆን ፓስተሩ ሲሰብክ ወዲያው ቀበል ያደረጉና አብረው እነሱም ይሰብካሉ። እና "Preach it, pastor" ይላሉ። "Preach it, pastor፣ ሃሌሉያ፣ go ahead" ይላሉ። ይመጣሉ ከፈለጉ፣ go ahead። በኋላ አንድ ጊዜ ፓስተሩ እንደዚህ አለ፣ "You know," አለ ፓስተሩ፣ "the gospel of Jesus Christ has to walk" አለ። ከዛ በኋላ "Let it walk, preacher, let it walk" አለ ሁሉም። ከዛ በኋላ ቀጠለና "It's not enough" አለ ፓስተሩ፣ "The gospel of Jesus Christ has to run" አለ። "Let it run, preacher, let it run" አሉ። ከዛ በኋላ "It's not enough, it's not enough, it has to fly" አለ። ከዛ ህዝቡ ቆመ። "Let it fly, preacher, let it fly" አሉ። ከዛ በኋላ "If you want it to fly, give money" ስላቸው "Preacher, let it walk, let it walk" አሉ። ሃሌሉያ። ከልባችን የምንል ከሆነ ግን እግዚአብሔር የተባረከ ይሁን። አረ እግዚአብሔር ትልቅ ነው በሉ እስቲ። ከኃጢአታችን በላይ ታላቅ ነው በሉ ጌታን። ከእውነታችን በላይ ታላቅ ነው በሉ። አሁን ጊዜው የሚጠይቀው መሰላችሁ? ጊዜው የሚጠይቀው ተነስተን ለኢየሩሳሌም የምንጮህበት። ጩህ የሚል የሰው ቃል ሰማሁ። ምን ብዬ ጮኻለሁ? ስጋ ለባሽ ሁሉ እንደ ሳር፣ ክብሩም እንደ ሳር አበባ ነው። ሃሌሉያ። ሳሩ ይደርቃል፣ አበባው ይረግፋል። ሃሌሉያ። በእውነት ሕዝብ ሁሉ ሳር ነው። ሳር ይደርቃል፣ አበባው ይረግፋል። የአምላካችን ቃል ግን ለዘላለም። እግዚአብሔር የተባረከ ይሁን። ጌታ ያለውን ያደርጋል። በአንተ ህይወት፣ በአንቺ ህይወት እኔ ስላየሁ ነው። እግዚአብሔር የተባረከ ይሁን። በቤተ ክርስቲያናችን ያሉ ቅዱሳን ሳልናገር ምን ልናገር እንዳሰብኩ ያውቃሉ። እኔ እግዚአብሔር አብሮኝ ባይኖር እዚህ ሊሆን አልችልም። ስለዚህ እግዚአብሔር በቤሪያ የሚሰራውን ማየት ችያለሁ። ቅዱሳን ሲጽናኑ ማየት ችያለሁ። ከዚህ በላይ አልፈን እንድንሄድ ጠላት ሁኔታ ሲያሳየን ሳምሶን ሆይ፣ ይቅርታ፣ ፍልስጤማውያን መጡብህ ምናምን አለ አይደለም። በአዲስ ገመድ፣ ማንም ከአሁን በፊት ባልተሰራበት ገመድ ሰባት ጊዜ አስራ ሳምሶንን ከዛ በኋላ check ልታደርገው ማለት ነው። ሳምሶን ሆይ መጡብህ ስትለው ሳምሶን እያደረገ ሰባብሮ ይወጣ ነበር። ጌታ ይመስገን። ሃሌሉያ። ወገኖች፣ ጠላት ምንም ነገር ይበል፣ እኛን ሊያስርበት የፈለገውን ገመድና ሰንሰለት በጣጥሰን ለእግዚአብሔር ክብር የምንጮህበት ዘመን ነው። ክብር ለጌታ ይሁን። አሁን ወደ ሶስተኛው ልሂድ። አንደኛ የኃጢአት ዋጋ ተከፍሏል። እግዚአብሔር ከኃጢአታችን በላይ ታላቅ ነው። እግዚአብሔር ደግሞ ከእውነታችን በላይ ትልቅ ነው። በማናችንም ታምኖ ስራ የሚሰራ አምላክ አይደለም። በራሱ ታምኖ የሚሰራ ነው። ግን እግዚአብሔር የሚፈልገው ትችላለህ የሚለውን ሰው ነው። ትላንት ማታ እንደሰማነው ያለ እምነት እግዚአብሔርን ደስ ልናሰኝ የፈለገ ጨለማ ቤት ውስጥ ገብተን ትንሽ አለ አይደለም እንደው dim light አብርተን ሻማ ብናስቀምጥና አፍጠን ብናየው እግዚአብሔር በዛ ደስ አይለውም። እግዚአብሔር ደስ የሚለው እሱን በሚያምን ሰው ነው። ክብር ለጌታ ይሁን። አሁን ተመልከቱ፣ እግዚአብሔር አሁን እንደዚህ ይላል፣ ከዚህ ሁሉ በላይ ነኝ እኔ። አሁን ደግሞ እግዚአብሔር አንድ አልፎ ሊመጣበት የሚገባ ቦታ አለ። እግዚአብሔር ለያዕቆብ ብዙ ነው የተናገረው። እንደውም እስቲ አይኖችህን አንሳ፣ ወደ ሰማይ ተመልከት፣ እነዚህም በሙሉ እኔ ከዋክብትን በስማቸው አውቃለሁ። እያንዳንዱን ከዋክብት። ያ ማለት እኛን ያቀናል ማለት ነው። በስማችን ያቀናል ማለት ነው። ከዛ በኋላ ግን ያዕቆብ አሁንም ሌላ የከበደው ነገር መጣበት። ሁኔታው ተለዋዋጭ ነው እንደየቀኑ እና ሌላ ነገር መጣበት። በኋላ እግዚአብሔር እንደዚህ አለው። አሁን ሶስተኛው ሀሳብ ትኩረት የምናደርግበት ሀሳብ ነው። እግዚአብሔር ከስሜታችን በላይ ነው። መቼም እስራኤላውያንና አበሾች እኛ አንድ አይነት ባህሪ ነው ያለን። More emotional ነን።
ስንነሳም ይታወቃል፣ ስናርፍም እንደ አውሮፕላን ይታወቃል። ወገኖቼ ከዚህ ስትመለሱ እንዳታርፉ ነው፣ እንድትበሩ ነው። እግዚአብሔር የተባረከ ይሁን። አሁን ያዕቆብ ምን ይላል? እሺ ልክ ነው። መጀመሪያው የኃጢአት ሸክምም ጥለህልኛል። እግዚአብሔር ከኃጢአት በላይ ትልቅ አምላክ ነህ። ሁለተኛ ደግሞ አንተ እንደምትችል ሁሉ ነገር ማድረግ እንደምትችልም በቃ እሱም ገብቶኛል። ስሜትን ግን ምን ላድርገው? የሆነ በቃ የማዝንበት ነገር አለ። ስሜቴ ውስጥ እንደዚህ ይለኛል ይላል። ከዛ በኋላ እግዚአብሔር እንደዚህ ያለው፣ ያዕቆብ ሆይ፣ እንደገና ደግሞ ምን ይለዋል? እስራኤል ሆይ። ይሄ ያዕቆብ የእስራኤላውያን አባት ነው። እስራኤልም ሲባል ያዕቆብ ነው። ያዕቆብም ሲባል ደግሞ በዮሴፍ ውስጥ እስራኤልን ያየ አምላክ በያዕቆብ ውስጥ ስለ እስራኤል ልጆቹን ነው የምናገረውና ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር አልፋለች፣ ፍርደም ከአምላኬ ተሰውራለች። ለምን ትላለህ? ለምንስ እንደዚህ ትናገራለህ? አልሰማህም? አላየህም? እኔ እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ አልደክም፣ አልታክት፣ ማስተዋል አይመረመር። ሃሌሉያ! ለደካሞች ኃይልን እሰጣለሁ። እግዚአብሔር የተባረከ ይሁን። ብላቴኖች ሊደክሙ ይችላሉ፣ ጎበዛዝት ሊታክቱ ይችላሉ። እግዚአብሔርን በመታመን ግን የሚጠባበቅ ያድሳሉ። አረ ክብር ለጌታ ይሁን። እግዚአብሔር ከስሜታችን በላይ ነው። ይኸውላችሁ ያዕቆብን እግዚአብሔር እንደዚህ ስለው፣ ያዕቆብ ሆይ፣ እስራኤል ሆይ ለምን እንዲህ ትላለህ ስለው፣ ይኸውላችሁ እግዚአብሔር ያዕቆብ የት ጋር ነው ታሪኩ የተጀመረው ብትሉ በእናቱ ማህፀን ውስጥ ነው። ርብቃ ልጅ ትፈልግ ነበረ። ከዛ በኋላ መካን ነበረች፣ ይጸልዩ ነበር። እግዚአብሔር ለርብቃ ማህፀን ከፈተላት፣ ልጆች ሰጣት። ማህፀኗ ውስጥ መንታ ስለነበረ ሁለቱ ይገፋፉ ስለነበር ርብቃ ተቸገረች። በነገሩ ጌታ ሆይ አለች፣ ይሄ እንደዚህ የሚያመኝ ከሆነ ምን ያደርግልኛል ምናምን ብላ ወደ እግዚአብሔር ጸለየች። እግዚአብሔር የዛን ጊዜ እንደዚህ ብሎ ተናገራት። ዝም ብሎ ልጅ አይደለም፣ በማህፀንሽ ውስጥ ያሉት ሁለት ልጆች ናቸው። ሁለቱም ደግሞ ዝም ብሎ ልጆች ሳይሆኑ ሕዝብ ናቸው። ሁለቱም የተለያዩ ወገኖች ናቸው። እና እኔ እንዳውም ገና ሕፃኑ ሳይወለድ ያየሁለት ትንቢት እናገራለሁ። ታላቁ ለትንሹ ይገዛል አለ። ያን ጊዜ ያዕቆብ ነበረ ወይ? እስቲ ቅዱሳን አንድ ላይ የሚሆነውን ነገር ያውቅ ነበረ ወይ? አዎ፣ ዘር ስለነበረ ሰው ነው። ግን ያዕቆብ አያውቅም፣ እግዚአብሔር ግን ያውቃል። አረ ክብር ለጌታ ይሁን። ያልኖርንባቸውን ቀናቶቻችንን የሚያውቅ አምላክ ስሙ የተባረከ ይሁን። አረ ሃሌሉያ! አሁን እግዚአብሔር ለያዕቆብ ምን ይላል መሰላችሁ? እንደ አንተ እያስታወስከኝ ነው ወይ? አንዲት ልጅ ትዊተር ላይ ስለ አባቷ ጻፈች እና ከአባቷ ጋር በትዊተር ስለምንገናኝ አባቷ ያላየውን ነገር አየሁለት። በጣም ደስ አለኝ። This morning I asked my dad to make sure daddy pray for me ምናምን አልኩት። ጸልይልኝ ለአባቴ አልኩት። እና ልጅቷ ስቃ ነው የምትጽፈው ያንን። አባቴ ምን እንዳለኝ ታውቃላችሁ? እኔ ካሁን በኋላ እንዲጸልይልሽ እንድታስታውሽኝ አልፈልግም። Duty ዬ ነው፣ ስራዬ ነው። ለአንቺ መጸለይ የዕለት ተግባሬ ነው። ደስ ብሏት ነው አባቴ እንዲህ አለ ብላ ትዊተር ላይ የጻፈችው። እኔ ልንገራችሁ ቅዱሳን፣ ሃሌሉያ፣ እኛም መምራት፣ እኛም መጠበቅ፣ እኛንም ሃሌሉያ መመገብ፣ እኛም ማውጣት፣ እኛን ማግባት እኛ አስታውሰነው ሳይሆን ከእናታችን ማህፀን ከመወለዳችን በፊት ጌታ ያውቀናል። አረ ክብር ለጌታ ይሁን። ያዕቆብ አሁን ጠፋው ስል ሳትኖር በፊት እኮ ነው ሁሉ ነገር የጻፍኩልህ። ሃሌሉያ። ቀስ ልበል እስቲ፣ ይሄ መድኃኒት ይስራ ትንሽ። ዛሬ እኛ እዚህ ያለነው እግዚአብሔር እንደው በቃ በዚህ ጊዜ አሜሪካ ሄዳለሁ ብለን ነው። እንደኔ ከሆናችሁ አውስትራሊያ ሄዳለሁ ብዬ ነው ከሀገሬ የወጣሁት። ወደዛ አሁን አልሄድም ሰዓት ስለማይበቃኝ። እንዴት አድርጎ እጄን አዙሮ አውስትራሊያ ብሄድ ኖሮ ለምን እንደሚሄድ ልንገራችሁ። እሱ በጣም ደስ ይላል። አንድ ሀብታም የአውስትራሊያ rancher ድሮ ኢልካ የሚባል ድርጅት ኢትዮጵያ ሰራ ነበረ፣ ይወደኝ ነበረ። እና በጌታ በነበርኩበት ወጣት ነበርኩኝ እና እንደ ብዙዎቻችሁ ማለት ነው። አሁንም ወጣት ነኝ፣ ያን እንደው እንትን ለማለት ያህል ነው። እና ያን ጊዜ መከራ እንደተቀበልኩ እና እስር ቤት እንደገባው ያየ ሰው ነውና በኮሚኒዝም ዘመን እንዴት እንደዚህ፣ እንዴት ወጣት ልጅ ገጠሪቷ ኢትዮጵያ ውስጥ የምትኖር እነዚህን ኮሚኒስቶች እንዴት ተቋቋም? አንተ ትልቅ ሰው ነህ እና አውስትራሊያ ከነጋ ትኖራለህ። በጣም ሀብታም ስለሆነ ለሁሉ ሰው ልቤ ሞልቼ በቃ ኬንያ ሄዳለሁ፣ ከዛ በኋላ አውስትራሊያ ሄዳለሁ። ላየ ለሰማ በሙሉ ከሄድኩ በኋላ አውስትራሊያ ነው ብላችሁ ንገሩልኝ ብዬ ሄድኩ። ኬንያ ስገባ እኔን አያርጋችሁ ነው እግዚአብሔር ቁንጥጥ ነው ያደረገኝ። ከዛ ምን አጠፋው? በሰው የሚታመን ስጋ ለባሹን ክንዱ የሚያደርግ የተረገመ ይሁን። ጌታ ሆይ ኃጢአት ከብዶብኛል፣ እኔ ግን ከኃጢአቴ በላይ ነኝ ብሎ ያን ኃጢአት ከኔ ላይ ጣለ። እግዚአብሔር የተባረከ ይሁን። ከዛ በኋላ በማላውቀው መንገድ ባለቤቴ ኬንያ ነበረች እና ሳላገባት ማለት ነው፣ ለመንፈሳዊ ትምህርት ቤት መጣ። ከዛ በኋላ ምንድን ነው የምታደርጊው አልኳት። YWAM የሚባል Youth Mission ለመማር መጣሁ አለች። ከእሷ ጋራ ከተገናኘው በኋላ እንዴት እንደሆነ ባላውቅም ኬንያ ውስጥ ሚሽነሪ ሆኜ ከዛ በኋላ ደግሞ ባላሰብኩት ሰዓት አሜሪካ ራሴን አገኘው። ስመጣ ሃሌሉያ ለካ ሰፊ ስፍራ እግዚአብሔር አዘጋጅቶልኛል። አውስትራሊያ ሄጄ ቢሆን ኖሮ እስከ ዛሬ ድረስ የከብት ጭራ ተከትዬ ሄድ ነበረ። እግዚአብሔር ግን ህዝቡን እንዲጠብቅ አይቶልኛል ማለት ነው። ሃሌሉያ። እስቲ እጆቻችሁን አንሱና አይቶልኛል በሉ። ሃሌሉያ። እየነገራችሁት አይደለም፣ እያስታወሳችሁት አይደለም። እሱ ራሱ አባት ስለሆነ ይመራናል። ከዛ በኋላ ያዕቆብን እንዲህ አለ፣ እሺ እሺ፣ okay፣ የማይጸኑ እንኳን ሩቅ ጊዜ ስለሆነ ልትረሳው ትችላለህ። ግን ሌላ ነገር ላስታውስ። ከወንድምህ ከኤሳው ፊት ስትሸሽ ዋሽተህ የእግዚአብሔርን በረከት በራስህ መንገድ ለማግኘት ፈልገህ ከዛ በኋላ ከእናትህ ጋር ተስማምተህ ከኤሳው ፊት በሸሸ ጊዜ የት እንዳደርክ ትዝ ይልሃል? አዎ። የት ነው ያደርከው? ከካራን ተነስተህ ከቤርሳቤ ተነስተህ ቤተል ነው ያደርከው። አዎ። የዛን ጊዜ የሆነው ነገር ታውቃለህ? አዎ። እና ድንጋይ ተንተርሶ ተስፋ ቆርጦ የሚሄድበትን አድራሻ አያውቅም። ስደተኛ ማለት ነው እንደኛ። ከዛ በኋላ በተኛበት ስፍራ ያልጠበቀው ነገር አገኘው። ያ ነገር ጾመን ጸልየን እንኳን የማናገኘው ነገር ነው የሆነለት። ለአንድ አጭበርባሪ፣ ለአንድ አታላይ፣ ወንድሙን ላታለለ፣ አይነ ስውር አባቱን ላታለለ ሰው ከሰማይ መሬት ሰማይ ጠቀስ ፎቅ ወረደለት። ሃሌሉያ። ከዛ በኋላ ይኸውላችሁ እግዚአብሔር እንደዚህ ያለው፣ ነቃ ስል እኔ አባቶቼ የአብርሃም የይስሐቅ አምላክ ነኝ። አሁን አንተ የረገጥካትን የተኛበትን ይህን ስፍራ ለአንተና ለዘርህ ርስት አድርጌ እኔ ምን አድርጌአለሁ? ሰጥቻለሁ አለው። ሃሌሉያ። ለነ አዎ አልጾምኩም፣ ባትጾምም ኃጢአተኛ ነኝ ብትሆንም ጸጋው ይበልጣል። ሃሌሉያ። ለምን እግዚአብሔር የሚሰራው እኛ ካደረግነውና ካላደረግነው ነገር ሳይሆን እግዚአብሔር የሚሰራው ታላቅ አምላክ ስለሆነ፣ ከእውነታችን በላይ ስለሆነ እግዚአብሔር የተባረከ ይሁን። ዛሬ አንድ ነገር ከኛ ላይ ተነስቶ መውደቅ አለበት። ሃሌሉያ። እቺ ሰይጣን ያጎበጣት ሴት ታውቃላችሁ አይደል? ለ18 ዓመት። ጌታ ግን እንደዚህ አለ፣ ልጄ አላት። ልጄ፣ ወገኖቼ የኃጢአት ኃይል አግብጦ ሊሆን ይችላል። የእውነታ ኃይል አግብጦ ሊሆን ይችላል። እኔ እነግራችኋለሁ፣ ጌታ ግን ዛሬ ይጠራናል አለው ይለናል። ጌታ የተባረከ ይሁን። ከዛ በኋላ ያዕቆብ ተነሳና ምን አለ? በቃ በዚህ ስፍራ እግዚአብሔር አለ፣ አንተ ከኔ ጋራ ከሆንክ፣ እንዳውም እግዚአብሔር ቀጥሎ ምን አለ? የነገርኩህን ነገር በሙሉ እስካደርግልህ ድረስ እኔ አልተውህም አለው። ከዛ እሱ አስራት እሰጣለሁ አለ። ተው እባክህን የአንተን አስራት ሳትናገር ነው እኔ የባረኩ። ሃሌሉያ። እግዚአብሔር unconditionally ነው የባረከው። ይኸው ሰይጣን አንዳንድ ጊዜ እኛን እንትን የሚለን የሆነ ነገር እንትን የሆንኩ ጊዜ በዚህ ምክንያት ነው። በቃ እንትን ያልነው የትላንትናው የጣልነውን ነገር አንስቶ፣ ኧረ ኢየሱስ ጌታ ነው። ሰዓቱ ግን አሁን ይሄ አይደለም። በእውነት በምድራችንም የሰዓት ለውጥ ተደርጓል። በአብያተ ክርስቲያናት የሰዓት ለውጥ ተደርጓል። ከፑልፒት የምንሰብከው አንድነትና ይቅርታ አሁን በአደባባይ እየታወጀ ነው ያለው። ፕሮግራሙ አሁን ተነስተን የእግዚአብሔርን ሀሳብ የምንሰራበት ጊዜ ነው። ክብር ለጌታ ይሁን። ያዕቆብ ትዝ ይልሃል አሁን የዛን ጊዜ አሁን አንተ በእውነት አሁን መገለጥ ይገባህ ነበር። ሰማይ ጠቀስ ፎቅ መላእክት የሚወጡበትና የሚወርዱበት ክብር ይገባ ነበር? አይገባኝም። ያን ምን አልኩ? እሺ እሱን ተው፣ እሱን ተው። ከዛ በኋላ ወደ ላባን ሄድክ። ከዛ በኋላ 20 ዓመት ተገዛ። ከዛ በኋላ ከላባን ጋር ባለው ችግር ወደ አባቶች ምድር ተመለስ አልኩ። ትዝ ይልሃል? አዎ። ከዛ በኋላ ከ3 ቀን ከላባን ከተለየ በኋላ እንዳውም ለሚስቶቹ ጠርቶ እንዲህ አላቸው፣ የአባታችሁ አምላክ እንደ ድሮ ከኔ ጋር አይደለም አለ። አያችሁ፣ ከሁኔታ ጋር የተቀየረ ነገር አለ። የአባቶች አምላክ ፊት ዛሬም ግን እንደ ትላንትናው ከኔ ጋራ ነው።
ስለዚህ እኔ እሄዳለሁ ስል ሚስቶቹ እኛም እንሄዳለን አሉ። ከዛ በኋላ ተነስቶ ሄደ ላባን። ከዛ በኋላ በጎችን ልሸልት ሄዶ ነበር። ከ3 ቀን በኋላ ሲመጣ ያዕቆብ የለም፣ ጦሩን ይዞ ሄደ። ዛሬ ካልገደልኩት አለ። ታውቃላችሁ ያዕቆብ እንደሚገደል ለሞት እንደሚፈለግ አያውቅም ነበረ። ከዛ በኋላ እግዚአብሔር ግን ለያዕቆብን በህልም ላባን ተገናኘው። ምን አለው? በፍጹም በፍጹም ይህንን ሰው ምን አታድርግ አለ፣ እንዳትነካው አለ። እስቲ እንዳትነካው ብሎ የዳነ ጉባኤ እስቲ አንድ ላይ ሃሌሉያ ሃሌሉያ። ከዛ በኋላ አያውቅም ነበረ። ከዛ በኋላ ባይገርማችሁ ላባን መጣ። ለምን እንዲያደረክብኝ? የገዛ ልጆቼን ደህና ሁን ብለህ አትሄድም፣ ጨዋ መሳይ ማለት ነው። ተሰናብታት ፓርቲ አድርገን ከዛ በኋላ ጸሎት አድርገን እንሸኝ ነበረ። በሰይፍ እንደማረካቸው ልጆችን ለምን ይዘህ ሄድክ? ዛሬ አለ ክፉ አደርግባችሁ ዘንድ ኃይል ነበረኝ፣ ነገር ግን የአባቴ አምላክ አላለም። የአባታችሁ አምላክ ትላንትና ያዕቆብን በክፉ እንዳትነካው፣ ሌላ ነገር በክፉ እንዳትናገረው፣ በክፉ። ኧረ እግዚአብሔር ባለ ውለታችን ነው። ታውቃላችሁ፣ ይኸውላችሁ ችግሩ ምን መሰላችሁ? ችግሩ እኛ አሁን በቁሳዊ ዓለም ነው የምንኖረው ማለት ግን መንፈሳዊ ዓለም አለ። የምናየው ዓለም አለ፣ የማናየው ዓለም አለ። Visible የሆነ ዓለም አለ፣ invisible የሆነ ደግሞ ዓለም አለ። Invisible ውስጥ እግዚአብሔርም አለ፣ መላእክት አሉ፣ ሰይጣንም አለ፣ አጋንንት አሉ የማናያቸው። እዚህ ዓለም ውስጥ ግን እየኖርን አንዳንድ ጊዜ፣ አንዳንድ ጊዜ አይደለም ሁሌ፣ ይገርማችኋል፣ ከዚህ ያለፈ ነገር መገለጥ በሉት፣ ህልም ራእይ በሉት፣ መላእክት ያነጋግረን የሆነ በቃ ያ መሰላል ስተከል ማለት ነው። ከማናየው ዓለም ስተከል እኔ አባቶች አምላክ ነኝ ስል በቃ ልብ ይደግፋል። ክብር ለጌታ ይሁን። አያችሁ እግዚአብሔር እየመጣ ያዕቆብን ያነቃቃው ነበርና ከዛ በኋላ ካልጠፋ ሰው በላባ በኩል ትላንትና ግን ክፉ እንዳላደርግብህ ሌሊት በህልም ተገልጦልኝ እግዚአብሔር ክፉ እንዳታደርግብህ በፍጹም እንዳትናገረው አለው። ያንን እንዴት እንዳዳንኩ ታውቃለህ? አሁን ጠፋሁ ትላለህ። አሁን ያዕቆብ ሆይ እስራኤል ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴ ከአምላክ ያልፋለች ለምን ትላለህ? ዛሬ ምናልባት እንደዚህ እስከዚህ ሰዓት ድረስ ጌታ ሆይ በዚህ በቤሪያ ፕሮግራም እየጠበቅኩ ነው። ገለም ተፈውሰዋል። አብረን የመጣናቸውም መልስ አግኝተዋል። የኔ ግን መቼ ነው? እንደዚህ አትናገሩ። የኛ ቀን ዛሬ ነው። ሃሌሉያ! የኛ ቀን ዛሬ ነው። ግን እሺ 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 ከማህፀን ጀምሬ መረጥኩ፣ ምረጠኝ ሳትለኝ መረጥኩ። ደግሞ በቤተል ተገናኘው፣ የማይገባህን ክብር አሳየው፣ ቃል ገባውልህ፣ ቃልን ጠበቅኩ። ደግሞ ላባን ልገልህ ስፈልግም አንተ ሳታቅ እንኳን አስጣልኩ። ግን በመጨረሻ ግን የከበደ ሌላ ጊዜ ደግሞ ተገናኝተናል። ይሄ የት መሰላችሁ? ዘፍጥረት ምዕራፍ 32 ላይ ሁሉ ነገር ጨርሶ አሁን በቃ ዮርዳኖስን አልፌ ልገባ ነው እግዚአብሔር ሆይ ባለበት ምሽት ኤሳው ነው የቀረው። ኤሳው አሁን ወንድሜ ይገለኛል። መቼም ጠላት አለ አይደል? ሁል ጊዜ አንድ ነገር ቀረን ነው የምንለው። የፈለገ 10 ነገር ቢሆን ስፐርጅን የሚባሉ የእግዚአብሔር ሰው እንደዚህ አሉ። እኛ ክርስቲያኖች አሉ ስፐርጅን የሆነልንን ነገር በአሸዋ ላይ በመጻፍ የሆነብንን ነገር ደግሞ በድንጋይ ላይ በመቅረጽ አንደኛ ነን አሉ። ልድገመው። እግዚአብሔር ባረኩ በትዳር ስለን አሸዋ ላይ በትዳር ባረከኝ። እግዚአብሔር ጠበቅኩ ስለኝ ጠበቀኝ ብለን በአሸዋ ላይ፣ ከዛ የሆነ ከባድ የመኪና accident ምናምን ሲደርስብን በድንጋይ ላይ፣ ከዛ ንፋሱ ሲመጣ ምን ያደርጋል መሰላችሁ? የሆነልንን ነገር በሙሉ ምን ያደርጋል? ጠርጎ ያጠፋና ከችግር ጋር ብቻ ያጋፍጠናል። ያዕቆብ አሁን ያ ሁሉ ተረስቶ እችን ብቻ ካሳለፍከኝ፣ ከወንድሜ ብቻ ካስጣልከኝ ከዚህ በላይ አልለምንህም። እኔ እንደዛ ብዬ አውቃለሁ። የዛሬ 28 ዓመት ነው አሜሪካ ከመጣው፣ 26 ዓመት አካባቢ ከመጣው፣ በመጣው በአንድ ዓመት ተኩል አካባቢ በጣም ሆዴን አመመኝ። በጣም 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 እና ሆዴን በጣም አመመኝ። ይነፋል። ከበላው የበለጠ ይነፋል። ካልበላው ደግሞ በራሱ ይነፋል። ስለዚህ በሁለቱም ምንም ማምለጥ አልቻልኩም።
በቃ ይታወቀኛል ሲከብደኝ። ጌታ ሆይ ምንም ያላደረክልኝ ነገር የለም። ከአሁን በኋላ ግን አላስቸግርህም። ፒዛ delivery ነው ደግሞ የምሰራው። ፒዛው ሲሸት ልነግራችሁ አልችልም። እና እምለምን ደግሞ ሌላ ከብት የጠበቀ ወተቱን ይጠጣል አይደል? ፒዛም deliver ሲያደርግ የዋለ ማታ አንድ ባለ ስምንት ቁርጥ ምናምን ይዛችሁ ሂዱ ነው የምንባለው። እና ቤት ይዤ ምንድን ነው የማደርገው ስለማልበላ፣ ጌታ ሆይ አንዲት ሩብ ፒዛ ደስ ብሎኝ ከበላው በዘመኔ ሁሉ አመልክሃለሁ። ሳያመኝ ከበላው አላስቸግርህም፣ ውሃ ቀጠና አልልህም፣ አገልግሎት ከበደኝ አልልህም፣ ብቻ ሆዴን አልኩኝ። እግዚአብሔር ትልቅ አምላክ ፈወሰኝ። ወዳው ነው የረሳሁት፣ ግን ወዳው ነው የረሳሁት። Half ፒዛ መብላት ጀመርኩ። ችግር ስመጣ ግን ያን ሁሉ ነው የረሳሁት። ያዕቆብ ያንን ሁሉ ረሳና እንደዚህ አለ፣ በቃ ከወንድሜ እና አሁን ኤሳውን ላገኘው ነው። የአባቶቼ አምላክ ሆይ ወደዚህ ምድር ተመለስ ያልከኝ ሆይ ካሳየኝ ከምሕረትና ከበጎነት ባሻገር ምንም የምናገረው ነገር የለኝም። ባዶ እጄን ነው ይዤ ወደዚህ ምድር የመጣሁት። አሁን ባለ ሁለት ሰራዊት አድርገኸኛል፣ ሁሉን አድርገሃል። One more question ግን ከኤሳው አድነኝ። ከኤሳው ካዳንከኝ ሌላ ነገር አልጠይቅህም። አንድ ነገር ቀረኝ ያላችሁ ሰዎች አንድ ብቻ አይደለም፣ ገና 100ውን ጌታ ይመልሳል። ኧረ እስቲ አጨብጭቡ ለዚህ ጌታ። እግዚአብሔር የተባረከ ይሁን። ታውቃላችሁ፣ ያዕቆብ ግን ያውቅ ነበረ። በቃ ምንም ይዞ እንዳልመጣ ማስተዋል እኮ አንዳንድ ጊዜ ጥሩ ነው። አንድ ጊዜ አንድ ኢትዮጵያዊ ግሮሰሪ የሚሸጥ ሰው አለ እና እዚህ ሀገር መጥቶ በስደት ከዛ አንድ ትንሽ ቦርሳ ይዞ ነው የመጣው። እሷን ግሮሰሪ ሱቁ ውስጥ አድርጎ ከዛ በኋላ ሲሸጥ እየተባረከ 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 ልጆቹን ትምህርት ቤት አስገባ። Elementary፣ middle school፣ high school፣ ዩኒቨርሲቲ ምናምን ገብቶ አንዱ medical school ገባችለት። ከዛ በኋላ ልጁ accounting ተምሮ ትልቅ ቦታ፣ ያኛው ወደ 120 ሺህ ዶላር በወር ማግኘት ማለት በአመት ማግኘት ጀመረ። Accountant ደግሞ ወደ 80 ሺህ ማግኘት ጀመረ። ከዛ በኋላ እነዛ ልጆች በ vacation ጊዜ መጥተው አባታቸው ሱቅ ውስጥ ሲሸጥ ያያሉ። ከዛ በኋላ ልጁ ምን አለ? Accounting የተማረው "Daddy" አለ፣ በትምህርቱ እየመዘነ ማለት ነው አባትየውን፣ "በጣም ትገርማለህ። በ accounting ህግ እኮ account receivable የሚባል ነገር አለ። ከዛ በኋላ account payable የሚባል ነገር አለ። ከዛ ስትሸጥ መጀመሪያ ገንዘቡ በሙሉ ታስገባና ወጪውን ትቀንስና ከዛ በኋላ net profit የሚባለው እንደዛ ነው የምታወጣው። አንተ ግን መሞጀር እንጂ receivable ለብቻው የለም፣ payable ለብቻው የለም። ስለዚህ ትርፍና ኪሳራን አታውቅም" አለው ለአባትየው። አባትየው "እኔ ነኝ የማላውቀው" አለ። "ቆይ እሺ እንደምር" አለ። "ስመጣ ባዶ እጄን ነው የመጣሁት። ዛሬ አንተ ልጄ ተምረህ 120 ሺህ ዶላር በአመት ታገኛለህ፣ እህቴ ታገኛለህ። አንተ ደግሞ ወንድ ልጄ ተምረህ 80 ሺህ ዶላር ታገኛለህ። እዚህ ቤት ውስጥ ያለውን በሙሉ ያንን 120 ሺውን ደምር፣ 80 ሺውን ደምር፣ ከዛ በኋላ እቃውን በሙሉ አንድ በአንድ ደምር" አለ። "ስኳሩንም ምናምኑንም እንጀራውንም ደምር" አለ። "ሁሉንም ደምር" አለና ሁሉ ከደመረ በኋላ ያችን ሻንጣ ቀንስና ከዛ በኋላ ሁሉም profit ነው አለ። ሁሉ profit ነው። ኧረ ሁሉ profit ነው። ሃሌሉያ። ስንት አይነት አካውንትን ከፍተን እኮ still ኪሳራ ውስጥ ያለን ነው የሚመስለን። ምን ይዘን ነው የመጣነው? የባረከን ጌታ ስሙ የተባረከ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እሺ ያዕቆብ በዚህ ቢያበቃ ጥሩ ነው። እሺ ጸልዋል አይደል? አሁን ከጸለይን በኋላ መታመን ነው። አሁን በኋላ መታመን ነው። በቃ ጸልያለሁ ምናምን ብል ግን ሰውየው በጣም clever ስለሆነ አንዳንድ ነገር የለመድነው ነገር አይተወልም አይደል? ፈለገ ውስጡ ደግሞ በለመድከው መንገድ አንዳንድ ታክቲክ ምናምን ያስፈልግሃል የሚል ድምፅ መጣለት። ከዛ በኋላ ታክቲኩ ምንድን ነው? የፈለገ ነገር ብጸልይ ደግሞ ይህም ማድረግ አለብኝ ምናምን አለና ይገርማችኋል፣ በጎቹን፣ ግመሎቹን፣ ከብቶቹን ለያየና የፊት ከዛ የኋላ ምናምን አደረገ። ከዛ በኋላ እስቲ ለሁሉም መጀመሪያ እግረኛ ይሂድ አለ። እግረኛ ይሂድ።
እግረኛው ምንድን ነው የሚያየው? ኤሳውን አይቶ ፊቱን አይቶ የሆነ ነገር በቃ አየር ሁኔታውን አይቶ መምጣት ስላለበት ሰው የመጀመሪያ የሄደው ሰው መጣና አዎ ኤሳው ሊገናኝ እየመጣ ነው፣ ሰላም ነው ወይ ስል፣ አይ ሁሉ ሰላም ነው፣ 400 ሰው ከሱ ጋር አለ ስል፣ ወይኔ ጮክ በሉና እግዚአብሔር ከእውነታ በላይ ነው በሉ። እግዚአብሔር ከስሜት በላይ ነው በሉ። አሁን መጣ እውነት 400 ሰራዊት ምናምን ዛሬ ማታ የመሞቻ የቀን ነው። ከዛ በኋላ ራሔልን ልያን ምናምን አስቀደማት። መከረኛ ልያ አንቺ መጀመሪያ ቅደሚ አላት። ከዛስ የእጅ መንሻ ደግሞ ይገርማችኋል። ከግመሎቹ፣ ከአህዮቹ፣ ከበጎቹ የእጅ መንሻ ናም መሰላችሁ። መጀመሪያ አንድ 200 ይሄዳል። አየህ እነሱ እንኳን ስጦታ ሲሰጥ በአንድ ጊዜ ከተሰጠ ምንድን ነው የሚሆነው? ወይ ይቀበላል ወይ አይቀበልም። ግን ሊያራራው ስለፈለገ ተራ በተራ ነው የምትሄዱት አለ። እና ታውቃላችሁ እዚህ ሀገር መኪና ለመግዛት ስትሄዱ 3000 ከምትሉ ብሩን ቁጠሩ ፊታቸው 2800 ስትሉ ዝም ብሎ 3000 ከማለት ብሩ ከተቆጠረ የሚቀንሰውን ነው የሚወስዱት። የኛ ዶላር ደግሞ ከብት ነው ታውቃላችሁ። ሀገር ቤት በግ ያየ ሰው ፍየል ያየ ሰው ምንም ቢሆን እርቅ ይቀበላል የሚል ሀሳብ አደረገና ላከ። ከዛ በኋላ እነዚህ በጎች የማን ናቸው ተብላችሁ ትጠየቁ፣ ይሄ የባሪያህ ያዕቆብ ለአንተ ለጌታው የላከ በጎ የእጅ መንሻ ነው ብለህ ስጠው ምናምን አለ። ከዛ ኤሳው ምን አለ? አልፈልግም አለ። እኔ የራሴ አለኝ አልፈልግም ስለው እሱ አክብሮ እንኳን ብል ለያዕቆብ ሌላ message አለው። ተናዷል ማለት ነው፣ ሊገለኝ ነው ማለት ነው፣ ሊያጠፋኝ ነው ማለት ነው አለ። ከዛስ 30 ደቂቃ እነዛን እምቢ ብሎ ሲመጣ ሌላ ደግሞ ሰራዊት ይመጣል። ሃሌሉያ! እነዛ በጎቹ ፍየሎቹ ምናምን። ከዛ በኋላ እንደ ምን ነካኝ ነው አበድኩ ብሎ እንደገና እንዲቀበል ማለት ነው። በዚህ ውስጥ እያለ ነው እንግዲህ ብቻውን ሁሉንም አሻግሮ ብቻውን በያቦቅ ወንዝ ብቻውን ምን ሆነ ይላል አደረ ይላል። ቅድም እንዳልኳችሁ አሁን ተመልከቱ፣ አደረ በዛ ስፍራ እንቅልፍ አይባል አይነጋ አነጋግ ሰዓት ብቻ ነው የሚቆጥረው። ምክንያቱም እየደነገጠ ባለበት ስፍራ ምንም ነገር ሳያስብ ወዲያውኑ አንድ እጅ ያዘው። ምን ትላላችሁ እናንተ? በያዕቆብ ቦታ ብትሆኑ በምንም ተአምር ይሄ የያዘኝ እግዚአብሔር ነው ማለት አይቻልም። ሐሳብ ውስጥ ያለው ማን ነው? ኤሳው ነው። ወይ ከኤሳ ካለፈ ደግሞ ማን ነው? አጋንንት ነው። እግዚአብሔር እንደዚህ ሊቀርብ ይችላል? ኧረ እግዚአብሔር ቅርብ ነው። መጽሐፍ ቅዱስ ይገርማችኋል። መላእክት ታገለው አይልም፣ እግዚአብሔር ታገለው አይልም። አንድ ሰው ለምን መሰላችሁ? እኔ ዛሬ ልንገራችሁ፣ ያ ዘመዳችን፣ ያ የቅርብ ሰዋችን የናዝሬቱ ኢየሱስ ከኛ ጋራ ነው። ያ ሰው ታገለው። ያዕቆብ ታውቃላችሁ፣ ሌሊቱን በሙሉ ታውቃላችሁ፣ እዚህ ሀገር ቦክሰሮች ቦክስ ምናምን እንትን የሚሉ ሰዎች ቦክስ ውስጥ ገብቶ አይደለም ማሸነፍና መሸነፍ፣ ring ኡ ሳይገባ ነው። Winning by intimidation ይላሉ ምናምን ይላሉ ምናምን ምናምን እያሉ ነው መጡት መጀመሪያ። ከዛ ደግሞ አሉ ሰዎች ምናምን ማረም ምናምን አንተን የመሰለ ጀግና የለ በአንድ ነው የምትጥለው ምናምን የሚሉ ደግሞ ሰልፈኞች አሉ። ለምንድን ነው እንደዛ የሚያደርጉት? መጀመሪያ በ intimidation ነው ድል። ከገቡ በኋላ ትንሽ ነው፣ ውጪ ነው የሚያልቀው። ያዕቆብ ገብቶታል። አሁን በ intimidation ነው ከእግዚአብሔር ጋር የምታገለው። ምክንያቱም እሱ ኤሳው ነው የመሰለው። ሰዓቱ ማታ የተጀመረው 9 PM እና የሆነ ነገር እንደማይችለው ገብቶታል ያዕቆብ። ግን የሞት ሞታለሁ እንጂ I'm gonna break your neck እያለ ነው የምታገለው። ገብቷችኋል አይደል? 10 PM፣ 11 PM፣ 12 AM፣ 1 AM፣ 2 AM፣ 3 AM ይገርማችኋል። ያዕቆብ ደክሞታል። የሆነ ነገር ተፈራርቆበታል። በአንድ በኩል ይህን ሰውዬ እንደማይችለው አውቆታል። በአንድ በኩል፣ በሌላ በኩል ደግሞ ይሄ ሰው ይታገለው እንጂ kind ሰው ነው። የሆነ ጭካኔ ያለበት አይደለም። ምንድን ነው ይሄ ጉድ? ምንድን ነው ይሄ ጉድ? ከፈለገ ይህ ሰው የሚችለኝ ይመስለኛል፣ ግን እሞታለሁ ይንጋ እንጂ አቅቶኛል አልለውም። ይንጋ እንጂ አቅቶኛል አልለውም። ስለዚህ ሲታገሉ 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 ሊነጋ ሲያቀላላ ያዕቆብ አሁንም የፈለገ ነገር ሆነ አፍንጫህን ነው የምለው እንጂ ዛሬ ማታ አታሸንፈኝም እያለ እያለ ማለት ነው። ሊነጋ ሲጀምር ሰውየው ተሸነፈለት። ገብቷችኋል? የኛ ጌታ ኧረ ስሙ የተባረከ ይሁን። ሰውየው ሊነጋ አቀላልቷል እና በቃ አሁን አታድክመኝ እሄዳለሁ አለው። No, no, no። አየህ፣ ልቡን ስላየ፣ ከማታ ጀምሮ አብሮ ስለነበሩ፣ አየህ፣ ይሄ ሰው የሚጎዳ እንዳይደለ ምንም እንኳን እግዚአብሔር ነኝ ባይለው፣ መልአክ ነኝ ገብርኤል ነኝ ባይለውም፣ ልቡን ስላየ፣ ሁኔታው ስለመሰከረለት፣ እንደዚህማ የለም፣ እንደዚህማ ጨዋታ የለም። ብቻዬን ያደርኩበት እኮ ጉዳይ ስላለኝ ነው። ካልባረከኝ፣ ካልባረከኝ፣ እሺ፣ እሺ፣ እንድባርክ ከፈለክ ስምህን ማን ነው ስለው፣ እኔ አታላዩ ያዕቆብ ነኝ። አየህ፣ ከዛሬ ጀምሮ ግን ስምህን ቀይሬያለሁ። የብዙዎች አባት አደርግሃለሁ፣ ስምህ እስራኤል ይሆናል። ኧረ ክብር ለጌታ ይሁን። ከዛ በኋላ ምን እንደሆነ ታውቃላችሁ? ከዛ በኋላ ፀሐይ ጨልማበት ነበር ቤቴል ያደረው። አሁን ግን ሹሉዳውን ከተወጋ በኋላ ፀሐይ እንደገና ወጣች ይላል። ይሄ ነገር መንፈሳዊ significance ያለው፣ ፀሐይ እንደገና ብቅ አለችበት። ከዛ በኋላ ለያዕቆብ ኤሳውን መገናኘት ከባድ አልነበረም። እየፈራ እንኳን ቢሄድ ለኤሳው አንድ ነገር ተናገረ። ምንድን ነው ያለው? የአንተን ፊት ማየት የእግዚአብሔርን ፊት እንደማየት ነው አለ። በአንድ በኩል ከባድ ሊመስለን ይችላል። በሌላ በኩል ያዕቆብ ሌሊቱን ከእግዚአብሔር ጋር ስላደረ የእግዚአብሔር ፊት፣ እግዚአብሔርን ፊት ለፊት አየሁት፣ ሰውነትም ፊት ለፊት አየሁት፣ ሰውነትም። እግዚአብሔርን ያየ ሰው ዛሬ ማታ አይቶ ነገ ጠዋት እሱን የሚመስል ሰው ካየ ይመሳሰላሉ ማለት ይችላል አይደል? ኤሳውን ሲያይ ያንተን ፊት ማየት ታላቅ አምላክ ነው። እኔ በእናንተ ላይ አዋጅ አውጃለሁ። እግዚአብሔር የተባረከ ይሁን። አንድ ህይወት አይደለም የምንኖረው? ይሄንን ህይወት እንዴት መሰላችሁ መኖር ያለብን? ጌታ ውስጣችን እንዳደረገው። ኧረ ኢየሱስ ጌታ ነው። አሜሪካ system ኡ እንደዚህ ነው፣ የ Europe system ኡ እንደዚህ ነው፣ ምናምን እንደዚህ ነው እያልን ሳይሆን እኛ የምንኖረው እግዚአብሔርን ፊት እያየን ነው። ክብር ለጌታ ይሁን። እግዚአብሔር ይችላል። እና እግዚአብሔር ለህዝቡ እንደዚህ አለ፣ በቃ ተመለሱ፣ አሁን በቃ የስራ ጊዜ ነውና ወደ ኢየሩሳሌም ሂዱ፣ እንደዚህ ብላችሁ ጩሁ፣ የምስራችን አውጁ። ከዛስ እኔ እግዚአብሔር አልደክምም፣ አልታክትም። ጎበዛዝት ሊደክሙ ይችላሉ፣ ብላቴኖች ሊታክቱ ይችላሉ። እኔም በመታመን የሚጠባበቅ ግን ኃይሉን ያድሳል። እግዚአብሔር የተባረከ ይሁን። ከዛ በኋላ ይልና እችን የመዝጊያ ነገር ልናገር። እግዚአብሔርን በመታመን የሚጠባበቁ እንደ ወፍ እንደ ንስር በክንፍ ከዛስ ይሮጣሉ፣ ከዛስ ይሄዳሉ ይላል። ቆይ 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 ቆይ፣ ሕፃን ልጅ ሲወለድ መጀመሪያ ይሮጣል ወይስ ይሄዳል? መጀመሪያ ይቀመጣል፣ ከዛስ ይድሃል፣ ከዛስ ይቆማል፣ ከዛስ ይሄዳል፣ ከዛስ ይሮጣል። እግዚአብሔርን በመታመን የሚጠባበቁ ግን እንደዚህ አይደለም። ነገሩ ተገልብጧል። መጀመሪያ ምን ይሆናሉ? እንደ ንስር ኃይላቸውን ያድሱና እንደ ንስር በክንፍ። ከጌታ ጋር ነዋ የምንጀምረው። ክብር ለጌታ ይሁን። ግን እሱ ብቻ አይደለም። አያችሁ፣ አንዳንድ ጊዜ እግዚአብሔር በመንፈሳዊ ነገር እንደ ሰሞኑ ሲባርከን በቃ በረራ ላይ ነን አሁን ያለነው። ሃሌሉያ። አውሮፕላን ልነሳ ስል አሁን በቃ አውሮፕላኑ አሁን ሊበር ነውና ቀበቷችሁን ምን አድርጉ ነው የሚሉት። ሃሌሉያ። አሁን በረራ ላይ ነን። ጌታ የተባረከ ይሁን። ግን ወደ state ኣችን ስንመለስ አሁን ከዛ በኋላ ከበረራ ደግሞ ምን ይቀጥላል? አሁን መሮጥ እንጀምር። የሆነ ነገር በመጀመሪያው ወር፣ በመጀመሪያው ከኮንፈረንሱ እንደተመለስን የመጀመሪያ 2 ወር የሆነ ችግር ቢመጣ በሩጫ ነው በቃ የምናልፈው። 6 ወር ላይ፣ 7 ወር ላይ ሩጫው ደግሞ ይቀንስና መሄድ እንጀምራለን። ግን ደስ ይላል። ሁሉም የእግዚአብሔር ሐሳብ ነው። እግዚአብሔር የተባረከ ይሁን። መቆም የለም። ወይ እንበራለን፣ ወይ እንሮጣለን፣ ወይ እንሄዳለን። ግን የመጨረሻ ነገር ደግሞ ልነግራችሁ የምፈልገው አምላካችሁ ከኃጢአታችን ሁሉ በላይ ታላቅ ነው። አምላካችን ከእውነታችን በላይ ሁሉ ትልቅ ነው። አምላካችን ከሚሰማን ስሜት በላይ ትልቅ ነው። እግዚአብሔር የተባረከ። ንቁም በእግዚአብሔር ፊት። ሃሌሉያ፣ ሃሌሉያ። የራት ጊዜ ነው። ሌላ ፕሮግራም አለ። ነገር ግን አንድ አጭር ጸሎት አብረን እንጸልያለን። የዛሬ ዓመት ግጥም ተገጠመ፣ እግዚአብሔር ሰማ። በሚቀጥለው ዓመት ደግሞ መልሱ እንደተነበበ እኔ ጌታ ሆይ የሚገዳደረኝ ነገር አለ፣ ውስጠ ልቤ አንተን ይላል። ግን እውነታ አለ፣ ግን ስሜት አለ፣ ግን ችግር አለ የምንል ሰዎች እግዚአብሔር ተናግሮኝ በዚህ ዓመት ሃሌሉያ ካለሁበት ሁኔታ ጌታ አሻገረኝ እንድንል እንደዚህ ፓስተር በቃ ጸሎት ፈልጋለሁ በእግዚአብሔር ፊት የምንል እጆቻችንን ባለንበት እናንሳ። ጌታ ያውቃል። 12 ዓመት ደም የሚፈሳት ሴት ማንም ስለ እሷ ጥቆማ አላደረገም። ጌታ ያውቃል። እስቲ እጆቻችንን በቃ በቃ እንዲህ ነው መሆን የምፈልገው፣ ግን እውነታ አለ እንጂ እውነታው ባይኖር እንዲህ ነው ውስጥ ያለው የምትሉት ብቻ እጃችሁን አውጡ። ቅዱስና ዘላለማዊ የሆንክ የሰራዊት ጌታ እግዚአብሔር ሆይ፣ ሃሌሉያ። በዚህ በቤሪያ ብዙ ስለሰራ፣ በቀንም በሌሊትም ስለሰራ፣ በየትኛውም state ባለው ጌታ እግዚአብሔር ሆይ ምድራችን ሕዝባችንን ስላገለገልክ እግዚአብሔር ሆይ ከፍ እናደርግሃለን። እኔ በኢየሱስ ስም እጸልያለሁ። በዚህ ጉባኤ ውስጥ ትልቅ ነገር አለ። አንተ ያስቀመጥከው ትልቅ ነገር አለ። እግዚአብሔር ሆይ ግን ጠላት የሚያሳየን ደግሞ ሌላ ነገር አለ። በኢየሱስ ስም አምላካዊ ኃይል በዚህ ምሽት ይገለጥ። እንደ ማርያም፣ ማርያም ግን የሚሆነውን ነገር በሙሉ በልቧ ትጠብቅ እንደነበረ እግዚአብሔር ተናግሮኛል። ሃሌሉያ። ይሄ ሁኔታ ይገለበጣል፣ ይሄ ሁኔታ ይለወጣል፣ ይሄ ነገር ይሰራል፣ እኔም ውስጥ እንዳለው ለአምላኬ ክብር እኖራለሁ የሚል ሰው ወንድሞች እህቶች ቢኖሩ አንተ ታያለህ። በጌታ በኢየሱስ ክርስቶስ ስም እኔ ይህንን ጌታ እግዚአብሔር ሆይ አዋጅ በእነሱ ላይ እናገራለሁ። እግዚአብሔር ከኃጢአታችን በላይ ታላቅ ነው። እግዚአብሔር ከሕዝብ ሁኔታ በላይ ታላቅ ነው። የኢትዮጵያ ነገር እኮ ምስክር ነው። እስቲ እጆቻችሁን በደንብ አንሱ ወደ ላይ። ከሁኔታ በላይ እኮ እግዚአብሔር ትልቅ ስለሆነ ነው ዛሬ ይሄ ሁሉ የሆነው። እግዚአብሔር አባትና አምላክ ሆይ በኢየሱስ ስም ከቤሪያም ሁኔታ በላይ ነህ። ከቤተ ክርስቲያናችን ሁኔታ በላይ ነህ። ከምድራችን ሁኔታ በላይ ነህ። ክብር ሁሉ ላንተ ይሁን። ሸለቆ ቆፍሩ የምትል አቤቱ ጌታ ይህንን ሸለቆ በውሃ ሞላለሁ የምትል አምላክ ዛሬ ደግሞ ስለተናገርከን እናመሰግናለን። እኛ እያሳሰብን ሳይሆን የምትሰራው በራስህ ፕሮግራም በእኛ ሕይወት የተናገርከውን የምትፈጽም አምላክ ነህ አንተ። ክብር ሁሉ ለታላቁ ስምህ ይሁን። በኢየሱስ ስም ስለ አንተ በጎ እንድንናገር እርዳን። እግዚአብሔር ሆይ በእምነት እንድንናገር አንተ እርዳን። አኑሮኛል፣ ያኖረኛል። ሃሌሉያ፣ ሃሌሉያ። የሰራዊት ጌታ እግዚአብሔር ሆይ ከፍ እናደርግሃለን። ይህንንም ምሽት አሳልፈን ለአንተ እንሰጣለን። እስቲ እጆቻችሁን አንሱና ምሽቱን ጌታ ሆይ አንተ ተረከብ። ሁላችንም በቤተ መቅደስ ሽባ የነበረ ሰው አንዳች ያገኝ መስሎት የመሰለው ነገር እንኳን ትክክል ባይሆንም አንዳች ያገኝ መስሎት ይጠባበቅ እንደነበረ በኢየሱስ ክርስቶስ ጌታ ስም አንዳች ከናዝሬቱ ኢየሱስ ለማግኘት፣ አንዳች ከናዝሬቱ ኢየሱስ ለመስማት እግዚአብሔር ሆይ አንተን በመጠባበቅ ብቻ እግዚአብሔር ሆይ እንድንመጣ አንተ እርዳን። አገልጋይ ጌታ እግዚአብሔር ሆይ ባሮችን አግዛቸው። ይሄ የተጀመረው ፕሮግራም በነገው ዕለት ደግሞ በመንፈስ ቅዱስ ይቀጥል። የእግዚአብሔር እሳት ይህን ከተማ ያገኝ በኢየሱስ ጌታ ስም። እስቲ እልልታና ጭብጨባ ለእግዚአብሔር ክብር።